بسم الله الرحمن الرحيم.
የነቢዩን ዓለይሂ ሰላቱ ወሰላም በዓል ለማክበር መነሳትና ወይንም ደግሞ እሱን ማክበር ለሱ መደገስ ነሷራዎችን መመሳሰል ነው። አልተጻፈም፣ አልታዘዘም፣ አልተነገረምም። በሐዲስም ሆነ በቁርአን ውስጥ መሰረት አላገኘለትም አሉ። የጥንቶችን የጧቶችን የድሮዎቹን የነሱን ፈለግ የሚከተሉት አኢማዎች ከነሱ አልተወሰደም። አጥፊ ሰዎች፣ እኩይ ስነ ምግባር ላይ የተለኮሱ ሰዎች እነሱ ያመጡት ፈጠራ የነፍስያን ፍላጎት ናት። اعتنى بها الأكالون ሆዳሞች አግበስባሾች ትኩረት ሰጥተው ያራግቡትና በኡማው ውስጥ አስርጸው ያስገቡት መጤ ፈሊጥ ነው። ይቺ አጀማመር ምንኛ ታምራለች። ነብዩ አለይሂ ሰላቱ ወሰላም ኹበይብ ሲሰግድ ነብዩ ኢቅራር አደረጉለት አይደል? እንካር አላደረጉበትም። አዎ ያንተን ታዲያ ማን ነው የሚያጸድቅልህ? መን استحسن فقد شرع እስቲህሳን ያደረገ ይቺ ጥሩ ናት ብሎ ወደ ዲን الاسلام አመጣለሁ ጨምራለሁ ያለ ሰው አዲስ ሸሪዓ እያመጣ ነው።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله يا الله سبحانه وتعالى ፍቃዱ ከሆነ አንዳንድ ነጥቦችን እንወያያለን። ኢንሻአላህ
ያው የሚያመጧቸው ሹብሃዎች አሉ፣ ይህንን በተመለከተ ማለት ነው። ዑለማዎች ስለ መውሊዱ ጉዳይ የተናገሩት አሉ። አንደ አለመፈቀዱና አዲስ መጤ እስልምና ላይ የተቀጠለ ተቀጽላ እንደሆነ ሊቃውንቶች ብዙ ነገር አስረድተውናል። እዚች ላይ ትንሽ ልበላችሁ። ምን ይላሉ? ሙናሰባ እንትን الاحتفال بمناسبة المولد النبوي صلى الله عليه وسلم የነብዩን عليه الصلاة والسلام በዓል ለማክበር መነሳትና ወይንም ደግሞ እሱን ማክበር ለሱ መደገስ ምንድነው? ነብዩ عليه الصلاة والسلام የማያውቁት እሱን አካሄድ ነው። وهو تشبه بالنصارى ነሷራዎችን መመሳሰል ነው። ነሷራዎችን መመሳሰል ነው። في عمل ما يسمى بالاحتفال بمولد المسيح የመሲህ ልደት በሚል ነሷራዎች ያከብራሉ። እስልምና ውስጥ ደግሞ ይሄ የለም፣ አልተጻፈም፣ አልታዘዘም፣ አልተነገረምም። ስለዚህ ይህንን ያደርጋሉ፣ ተሸቡህ ነው። እኛ ደግሞ ተከልክለናል። ተሸቡህ ከነሱ ሙኻለፋ ነው ማድረግ ያለብን። ነብዩም عليه الصلاة والسلام ብለዋል፣ ለተተቢዑነ السنن من كان قبلكم ከእናንተ በስተፊት የነበሩትን ህዝቦች እግር በእግር ትከተላላችሁ አሉ ነብዩ عليه الصلاة والسلام። ይሄ በጣም የተወገዘ የሆነ አካሄድ ነው። ከነሱ ጋር ተሸቡህን ያመጣብናል። አንድ ያለ فيحتفل جهالة المسلمين ከሙስሊሞች ውስጥ ያው ጀሃላ የሆኑትና ዲነል ኢስላም ጠለቅ ብሎ ያልገባቸው ሰዎች ናቸው የሚያከብሩት ምንን መውሊድን በተመለከተ ማለት ነው። إنه بدعة لأنه لا أصل له في الكتاب والسنة በሐዲስ በቁርአን ውስጥ ማስረጃ የለውምና ቢድዓ ነው። እንደዚሁም وعمل السلف الصالح ከሰለፉን الصالح والقرون المفضلة።
በተከበረችዋ ክፍለ ዘመን በሶስቱ ክፍለ ዘመን ውስጥ የነበሩት ሷሃብዮች፣ ታቢዕዮች፣ ታቢዓ ታቢዖች አያውቁትምና ቢድዓ ነው፣ ፈሊጥ ነው፣ መጤ ነው። وإنما حدث متأخرا بعد القرن الرابع الهجري ከአራተኛው መቶ ዓመት በኋላ እንደ ሂጅራ አቆጣጠር አዲስ ፋጢሚዩን الشيعة እነሱ ያመጡት ነው፣ እነሱ ያመጡት ነው። ስለዚህም በጣም አደጋ ነው። እስኪ እንመልከት። ከሊቃውንቶች ውስጥ ያንዱን ሊቅ ልንገራችሁና ወደ ሹባሃው እገባለሁኝ ኢንሻአላህ። እንዲህ ይላሉ። قال الإمام አቡ ሐፍስን ታጁዲን የሚባሉት አልፋኪሃኒ رحمه الله፣ አላህ ይዘንላቸውና ታጁዲን አልፋኪሃኒ የሚባሉት ታላቅ ሊቅ رحمه الله አላህ ይዘንላቸውና መውሊድን በተመለከተ እንዲህ ይላሉ። أما بعد ከዚህ በመቀጠል አሉ فقد تكرر سؤال جماعة من المباركين ከታላላቅ ከተባረኩ ወንድሞቻችን የተለያዩ ጥያቄዎች በተደጋጋሚ ስለ ረቢዑል አወል መውሊድ ጥያቄ ቀርበዋል አሉ። በዚህ በረቢዑል አወል ስለሚደረገው ጥያቄ ቀርቦልኛል አሉ። ويسمونه المولد አልመውሊድ በማለት በዓሉን ስያሜ ሰጥተውት እንዲከበር ይደረጋል። ይህ ጥያቄ በተደጋጋሚ መጥቶልኛል አሉ። هل له أصل في الدين እዲን ውስጥ ለመሆኑ መሰረት መነሻ አለውን? እንደው እንዴት ነው ተብሎ ጥያቄ ቀርቦልኛል አሉ። وقصدوا الجواب عن ذلك مبينا በዚህ ላይ ግልጽ የሆነ መልስ እንዲሰጣቸው ይፈልጋሉ እና ይህን ጥያቄ ተጠየቅ ያለሁኝ አሉ። ግልጽ እንዳደርግላቸው ይፈልጋሉ። وبالله التوفيق እና ወደ መልሱ ልግባ አሉ። لا أعلم لهذا المولد أصلا في كتاب ولا في السنة በሐዲስም ሆነ በቁርአን ውስጥ መሰረት አላገኝለትም አሉ። በምን ውስጥ? በሐዲስም በቁርአን ውስጥ ለምን ለመውሊድ መሰረት አላገኝለትም አሉ። ولا ينقل عمله عن أحد من علماء الأمة ከታላላቅ ሊቃውንቶች እስካሁን ቅድም ከቆጠርናቸው ከታላላቅ ሊቃውንቶች ከአንዳቸውም አልተወሰደም። الذين هم القدوة في الدين እዲን ውስጥ እንደ ሞዴልነት የሚታዩ ታላቅ አርአያ አድርገን የምንይዛቸው ሊቃውንቶች ከአንዳቸውም ነቅል አልተደረገም አሉ። መውሊድ የሚባል ነገር المتمسكون بآثار المتقدمين የጥንቶችን የጧቶችን የድሮዎቹን የነሱን ፈለግ የሚከተሉት አኢማዎች ከነሱ አልተወሰደም አልተወረሰም አሉ። بل هو بدعة ፈጠራ ነው። أحدثها البطالون አበላሽና መጥፎ አጥፊ ሰዎች እኩይ ስነ ምግባር ላይ የተለኮሱ ሰዎች እነሱ ያመጡት ፈጠራ ነው። وشهوة نفس የነፍስያን ፍላጎት ናት። اعتنى بها الأكالون ሆዳሞች አግበስባሾች ትኩረት ሰጥተው ያራግቡትና በኡማው ውስጥ አስርጸው ያስገቡት መጤ ፈሊጥ ነው ይላሉ። የሆዳሞች መንቀሳቀሻ ነው። አዎ ስንት ህፃን አለ የተራበ፣ እነሱ ግመል አርደው አንድ ቀን ሊደሰቱ፣ እነሱ በሬ አርደው አንድ ቀን ሊደሰቱ ያለ ነብዩ አላዘዙ። ነብዩ ያዘዙት ሶደቃ ለሚስኪን ቢያበሉት ሳያን ነገር ለሚስኪን ወስደው ሚስኪን ጋር መውለድ ነው ሳይሉ ዝም ብለው ቢያበሉት ነብዩ عليه الصلاة والسلام ያዘዙትን ቢሰሩ ነብዩ عليه الصلاة والسلام የሰሩትን ቢሰሩ لكان خيرا لهم ይሄ ነበር ለነሱ የተሻለውና ጥሩ ነገር የሚባለው። ደግሞ የሚገርመው ለዚሁ ለመጤና ለፈሊጣቸው የሚያቀርቧቸው ማስረጃዎች አሉ። ማስረጃዎች ብለው የሚያቀርቧቸው አሉ። በእነዚህ ጉዳይ ላይ ነው ማጠነጠነው። መነሻ ይሄ ነበር ርዕሴ። እና አንደኛ ነብዩ عليه الصلاة والسلام من سن سنة حسنة ብለው የተናገሩት አለ። ይሄ ደሊል ይሆነናል አሉ። ሌላ እናንተ ቢድዓ እኮ فإن كل بدعة ضلالة ቢድዓ ሁሉ ጥመት ነው ትላላችሁ እንጂ هذا عام مخصوص ብለዋል ኢማሙ ነወዊ ይላሉ። عام ነው ሁሉም ቢድዓ ጥመት ነው ይላል። عام ነው ነገር ግን ይኸሰሳል። ምን በሚለው من سن سنة حسنة በምትለዋ ሐዲስ ይኸሰሳል። አየህ ከቢድዓም ጥሩ ቢድዓ አለ፣ የቢድዓም ቆንጅዬ ቢድዓ አለች ሊሉ ነው። አህሉ ሱናዎች ደግሞ የለም የቢድዓ ቆንጆ የለም፣ የዝንጀሮ ቆንጆ እንደሌለ ሁሉ የቢድዓም ቆንጆ ብሎ ነገር የለም። ቢድዓ ጥመት ነው من كل وجه የምታስገቡበት ቀዳዳ የለም ነው። ሌላ የሚያመጡት የዑመር ብን አልኸጣብን نعمت البدعة ብሏል ተራዊህ ላይ ይህን የመሰለ ያመጣሉ። ሌሎችም እገባበታለሁ፣ ተከተሉኝ። ይሄንን መጀመሪያ ሰዎቹ ከጠቀሳ አኳያ በጣም የሚገርሙ ናቸው። ይሄንን የሚጠቀምላቸው አብደላህ አልሐረሪ ነው። እነሱም ያራግቡታል። ይሄንን من سن سنة حسنة ብሏል እኮ ያንኛው እኮ ሙጥለቁ ሐዲስ በዚህኛው ይቀየራል። عام ነበር ያንኛው፣ ይሄ ይኸስሰዋል። ይሄንኛው በ exceptional የሚያወጣቸው ከውስጥ በኩል የሚወጡ አሉ። ጥሩ ጥሩ የተባሉት ይወጣሉ ይላሉ። ኩል ብለው ነብዩ عليه الصلاة والسلام ቢጠቀሙ ያው ብትበርም እንዳለው ማለት ነው።
የምትበርም ፍየል ናት። እና መን ሰነ ሱነተን ሐሰና የሚለውን መጀመሪያ እስኪ ሐዲሱን እንመልከተው። መጀመሪያ ሐዲሱን እንመልከተው። እንዴት መሰላችሁ? መን ሰነ ሱነተን ማለት ሱናን አዲስ በተሽሪዕ የጀመረ ማለት አይደለም፣ ሰርቶ ያሳየ ማለት ነው። መጀመሪያ ሸሪዓው ውስጥ አለ፣ ሰርቶ ያሳየው እደከመ ህብረተሰብ ውስጥ ሄዶ ሰርቶ ያሳየ ወይም ደግሞ ጥቅስን አይቶ ለህብረተሰቡ ሰርቶ ያሳየ፣ ይሄ ማለት ነው መን ሰነ ሱነተን ማለት እንጂ አዲስ ሸሪዓ ያቋቋመ ማለት አይደለም። እንዴት ሐዲሱን ይኸው ከኋላ ይዛችሁ ጀምሩ በላቸው። ከኋላ ይዘው አይደለም እነሱ የሚነግሩ ቆርጠው ነው። ለዚህም ነው ሐዲሱ እንዲህ ይላል። ሙሉ ላንብብላችሁ። عن جابر بن عبد الله رضي الله تعالى عنه قال ጃብር ብን ዓብድላህ እንዲህ ይላል፣ كنا عند رسول الله صلى الله عليه وسلم في صدر النهار ቀን እኩለ ቀን አካባቢ ነብይ عليه الصلاة والسلام ጋር ነበር። فجاء قوم ሰዎች መጡ፣ حفاة عراة مجتابي النمار ሆነው أو العباء ማለት ነው። እነዚህ ሰዎች ራቁታቸውን ሆነው ጫማ አልባ ሆነው መጡ። ያው የተወሰነች ነገር ፎጣ ጣል ጣል አድርገው በዚህ ሰንጥቀው እንደዚህ ይዘውታል። እንደዚህ አድርገው ማለት ነው። ምን ሆነዋል ማለት ነው? ምንም ልብስ የለም። እንደዚህ ሰውነታቸውን ሙሉ የሚሸፍኑበት ልብስ የላቸው። እነዚህ ሰዎች መጡ። متقلدي السيوف ሰይፋቸውን ታጥቀው መጡ። عامتهم من مضر بل كلهم من مضر አብዛኛው ከሙደር ነው። ኧረ ሁሉም ማለት ይቻላል ይለናል ጃብር ብን ዓብድላህ መጡ። فتمعر وجه رسول الله صلى الله عليه وسلم لما رأى بهم من الفاقة እነዚህ ሰዎች ላይ ያለውን ድህነትና መጎሳቀል ነብይ عليه الصلاة والسلام ሲመለከቱ ፊታቸው ቅይርይር አለ። فدخل ثم خرج ገባ ወጣ ገባ ወጣ አሉ ነብዩ عليه الصلاة والسلام። فأمر بلالا ቢላልን አዘዙ። ወዲያው ዙሁር ደረሰ። ቢላልን አዘዙ። فأذن وأقام አዛን አደረገ፣ ኢቃማም አደረገ። فصلى النبي صلى الله عليه وسلم ثم خطب فقال ነብዩ عليه الصلاة والسلام ተነሱ፣ ኹጥባ አደረጉ። እንዲህም አሉ፣ يا أيها الناس እናንተ የሰው ልጆች ያሏቸው፣ اتقوا ربكم الذي خلقكم من نفس واحدة ያችን ከአንድ ነፍስ የፈጠራችሁ ያንን ከአንዲት ነፍስ ብቻ የፈጠራችሁን ጌታ አላህ Subhanahu Wa Ta'ala ፍሩት። الذي خلقكم ያንን የፈጠራችሁን ጌታ من نفس واحدة ከአንዲት ነፍስ የፈጠራችሁን አላህን ፍሩት አሉ ነብዩ عليه الصلاة والسلام። እስከ መጨረሻው ድረስ አነበቡት ይህን አንቀጽ። ቀጠሉ። አሁን إن الله كان عليكم رقيبا እስከሚለው ድረስ ቀጠሉና በቀጣዩ አንቀጽም እንደዚህ አሉ። اتقوا الله يا أيها الذين آمنوا اتقوا الله እናንተ ያመናችሁ ሰዎች አላህን ፍሩ። ولتنظر نفس ما قدمت لغد ነፍስ ለነገ ያስቀደመችውን ትመልከት፣ ታስብ፣ ታተኩር እስኪ ትመልከት አሉ ነብይ عليه الصلاة والسلام። واتقوا الله አላህን ፍሩ አሉ ነብይ عليه الصلاة والسلام። ይህን ሲሏቸው በመካከላችሁ ወንድሞቻችሁ ተርበው ወንድሞቻችሁ የችግር እየደረሰባቸው እንደዚህ ዝም ትላላችሁ ነው እንዳለ አንሷሮች ወደ ቤታቸው ተነስተው ሄዱ። አንዱ ሰው ወጣ። تصدق رجل من ديناره ودرهمه من ثوبه من صاع بره من صاع تمره ሰውየው ሄደና ምን አደረገ? ዲናር፣ ድርሃም፣ ልብስም እንደዚሁም ስንዴ፣ ቴምር ይህንን እየያዙ መጡ። ነብይ عليه الصلاة والسلام ቀጠሉ ደዕዋቸው ላይ حتى قال ولو بشق تمرة የተምር ክፋይ እንኳ ብትሆን ሰደቃ ስጡ አሉ ነብይ عليه الصلاة والسلام። ምስኪኖች መካከላችሁ እያሉ እኮ ነው አሉ። فجاء رجل من الأنصار ከአንሷሮች አንዱ ሰውዬ ሄዶ አመጣ፣ ይዞ መጣ። بصرة የሆነች ከረጢት ይዞ መጣ። በከረጢት كادت كفه تعجز عنها እጁ በቃ ሊያቅተው ደርሷል። ኧረ بل عجزت እንደው አቅቶታል ማለት ትችላለህ። እንዲህ ተሸክሞ ይዞት መጣ እና قال ثم تتابع الناس ይዞ ሁሉም ሰው እንዳለ ወደ ቤቱ ይሄ ሰውዬ ሂዶ ይዞ ሲመጣ ሁሉም ወደ ቤቱ ሄደ። ያም ያለውን ይሄም ያለውን ይሄ ያንኛውም ያለውን ያን እንዳለ እየተሯሯጠ ሁሉም አምጥተው ነብዩ ፊት ከመሩት እንዳለ ቆለሉ። حتى رأيت كومتين من طعام وثياب የልብስና የምግብ ሁለት ቁልል ፊታቸው አየኋል ነብይ عليه الصلاة والسلام። حتى رأيت وجه رسول الله صلى الله عليه وسلم የመላእክተኛው ፊት يتهلل ሲያበራ አየነዋል። ፏ አሉ ነቢ عليه الصلاة والسلام። ደስ አላቸው የሰሐቢዬ ስራ እና እንዲህ አሉ አስከተሉና فقال رسول الله صلى الله عليه وسلم በማስቀጠል ነብዩ በመቀጠል ነብይ عليه الصلاة والسلام እንዳሉ من سن في الإسلام سنة حسنة መልካምን ስራ መልካም ጅማሮን ወይ ደግሞ መልካምን ስራ ለሰዎች ያሳየ ህያው ያደረገ فله أجرها ለሱ የዛች ነገር አጅር አለው። وأجر من عمل بها من بعده ከሱም በኋላ የሰሩበት ሰዎች ከየነሱንም አይነት አጅር ያገኛል ከነሱ አጅር ምንም ሳያጓድል።
እንደዚሁም من سن سنة سيئة في الإسلام እስልምና ውስጥ መጥፎ ጅማሮም ለሰዎች ያሳየ እንደዚሁ ወንጀሏም አለችበት። ከሱ በኋላ ያሉትም ሰዎች በሰሩ ቁጥር ወንጀል አለበት፣ የእነሱን ወንጀል ሳያጓድል ብለው ነብዩ عليه الصلاة والسلام ሐዲሳቸውን ተናገሩ። أخرجه مسلم። እንግዲህ ተመልከቱ ከየት እንደተነሱ ከኋላ ይህ ሰውዬ من سن سنة حسنة ያሉት ለነማን ነው? በጊዜው ላሉት ሰዎች ነው አይደለም? ነው፣ ላሉት ሰዎች ነው ያሏቸው። እዛው ጀምሮ አሳየ ለሰዎች ሄደና አምጥቶ አሳየ። እዳ መስጠት አለ፣ ሄደው አምጡና ሰጡ። من سن سنة حسنة ብለው ተናገሩ። እነዚህ ሰዎች የሰሩት አዲስ ፈሊጥ ነው፣ ገንዘብ ነው ያመጡት፣ ብር አመጡ፣ ስንዴም አመጡ፣ ቴምርም አመጡ፣ ልብስም አመጡ። ይሄ ሶደቃ ሸሪዓ ውስጥ ያለ ነው ወይስ የሌለ? ያለ። አዲስ ነገር አመጡ እንዴ? አላመጡም። በሸሪዓ ያለን ነገር ነው ያመጡት። አዎ። ስለዚህ ከምን አንጻር ነው ነብዩ የተናገሩት? من سن ማለት ለሰዎች ሰርቶ ያሳየ ማለት ነው። عملا لا تشريعا የሚባለው ለዚህ ነው። من سن عملا لا تشريعا አዲስ ሸሪዓ እየቀረጹ ሳይሆን በሐዲስና በቁርአን የነበረውን ሶደቃ ነው ያሳዩ እነዚህ ሰዎች ማለት ነው። ስለዚህ በዚህ የሚመለስ ጉዳይ ነው። ይሄ ከታሪክ አንጻር ከተመለከቱት የሚከብድና ለነሱ ማምታቻነት አይጠቅማቸውም። ከኋላ ጀምረው ትለዋለህ፣ ታሪኩን ታስዘረዝረዋለህ እንዳለ ይሄ ነው እንደ አዎ። ስለዚህ ሰውየው ያ እነዚህ ሰዎች ያወጡት ወይንም ደግሞ ያሳያቸው ሰው ያወጣው አዲስ ነገር አይደለም የሰራው፣ በሸሪዓ ያለ ነው። ብር መስጠት በሸሪዓ ያለ ነው። ልብስ መስጠት ያለ ነው። እህል መስጠት ያለ ነው። በሸሪዓ ውስጥ ያለን ነገር ነው ያሳያቸው። አዲስ ፈለሰፈ አዲስ ፈጠረ ማለት አይደለም። ይሄ አንዱ ነው። ሁለተኛ ብንመለከት من سن في الإسلام سنة حسنة ያለውን ለቢድዓ ሐሰና ያደርጉታል። من ابتدع بدعة حسنة አይደለም ነብዩ ያሉት፣ من سن ነው ያሉት። من سن سنة حسنة ነው እንጂ من ابتدع አላሉ ነብዩ عليه الصلاة والسلام። ፊዕሉን ራሱ ብታየው سن ابتدع ይለያያሉ። ابتدع ብለው አልጀመሩ ነብዩ عليه الصلاة والسلام አልተናገሩ። ስለዚህ ይሄ ጭራሽ ሊሄድላቸው የማይችል ነው ማለት ነው። ሌላ ይህንኑ በተመለከተ ሰለፉን الصالح አንድም አካል የለም ከሰለፉን الصالح من فسر السنة الحسنة بالبدعة በቢድዓ የፈሰረ አንድም ተቀዳሚ ዓሊም የለም። አንድም በዚህ የፈሰረላቸው አንድም የለም። ራሳቸው ጭነውበት ነው ማለት ነው። እንደ ዑለማዎች من سن سنة ያለውን أي من أحيا سنة من سنن الرسول صلى الله عليه وسلم ከነብዩ ሱና አንዱን ሱና ህያው ያደረገ እያሉ ነው ዑለማዎች እንዳለ ከዓለም ጫፍ እስከ ጫፍ ድረስ የፈሰሩ። የነበረን ነገር ያሳየ ነው። ለምን ዲኑ ሞልቷላ። ለምን فإن كل بدعة ብለዋላ ዘግተውታል። ለምን اليوم أكملت لكم ተብሎ ተዘግቷላ። ስለዚህ የነበረን ያሳየ ማለት እንጂ አዲስ ነገር የደመረ ያመጣ ማለት አይደለም። አንድም ዓሊም በዚህ ላይ አልተረዳም። በዚህ ላይ ያመጣ ማንም ሰው የለም ማለት ነው። በዚህ ላይ ነው የምንሄደው የምንይዘውም ይሄ ነው። ይሄ ነው አንድ መልስ። የዚህኛው መልስ ይህንን ይመስላል ማለት ነው። በጣም ይገባል፣ ቀላል። ሁለተኛ ኒዕመቱል ቢድዓቱ ብሏል ዑመር። ስለዚህ ቢድዓም ምን አይነት ምንኛ ያማረች ጅማሮ ናት ብሏል። ቢድዓን ኒዕመት ብሎ ገልጿታልና ስለዚህ የቢድዓ ቆንጆ ጥሩ አለ። እናንተ ተዑመር ትበልጣላችሁ እንዴ? ዑመር ራሱ እኮ ነው ቢድዓን እምታምር ብሎ የገለጻት፣ የሚያምር ቢድዓ አለ ማለት ነው ብለው በዚችም ያመጡት አለ። እስኪ እንመልከትላቸው። ለዚህ መልስ ይሰጣል። ዑመር ረዲየላሁ ተዓላ ዐንሁ ይህን ነገር የተናገረበትን ነገር መጀመሪያ ታሪኩን እንወቀው። እንዴት ሰላተ ተራዊህን ነብዩ عليه الصلاة والسلام አሰግደዋል። ነብዩ عليه الصلاة والسلام አሰግደውታል። ለምሳሌ አይሻ ረዲየላሁ ተዓላ ዐንሃ እንዲህ ትላለች፣ أن رسول الله صلى الله عليه وسلم خرج ليلة من جوف الليل፣ ያው የሆነ ሌሊት من جوف الليل ሌሊት ወጡ ከቤት፣ فصلى في المسجد መስጂድ ሄደው ነበር የሰገዱ። فصلى رجال بصلاته አብረዋቸው የተወሰኑ ሰዎች ሰገዱ። ነጋ፣ ጧት ሰው አወራ። فاجتمع أكثر منهم ከትናንትናው ከማታው የበለጠ ደግሞ የዛሬው በዛ። فصلى فصلوا معه فأصبح الناس فتحدثوا فأكثر እንደገና ደግሞ አሁንም فكثر أهل المسجد من الليلة الثالثة በሶስተኛው ሌሊት ደግሞ ጠለቅለቅ አደረጉት እንዳለ በዛ። መጨረሻ ላይ ነብዩ عليه الصلاة والسلام እንደዚሁም በአራተኛው ከወጡ በኋላ ረሱል عليه الصلاة والسلام ከዛም በኋላ ቀሩ። حتى خرج لصلاة الصبح የቀጣዩን እቤታቸው የሚሰግዱትን ሰገዱና መስጂድ ሳይሄዱ ቀሩ። የቀጣዩን ማለት ነው።
መጨረሻ ላይ እንዲህ አሉ። ለምን ቀረ ሲሏቸው فتشهد النبي صلى الله عليه وسلم ሶላታቸውን ሱብሂ ከሰገዱ በኋላ እንዲህ አሉ። أما بعد ከዚህ ቀጥዬ የማሳስባችሁ فإنه لم يخف علي مكانكم لم يخف علي مكانكم የእናንተ ሁኔታ ከኔ አልተደበቀም አሉ። አውቃለሁኝ መጥታችሁ ነበረ፣ ሶላት ፍላጎት እንዳላችሁ አውቃለሁ። ولكني خشيت أن تفرض عليكم فتعجزوا عنها ነገር ግን ትደነገግባችሁና ከሷ ትደክማላችሁ ብዬ ፈርቼ ነው፣ ለዚህ ነው የቀረሁት አሉ። ስንት ቀን አሰግደው? 4 ቀን ወይ 3 ቀን አሰግደው ነብይ عليه الصلاة والسلام ቀሩ። የቀሩበትን ምክንያት ይኸው ተናገሩ። خشيت أن تفرض عليكم በእናንተ ላይ ይደነግግባቸዋል ብዬ እና ደግሞ ከዛ ይሳናቸዋል ብዬ ሰግቼ ነው አሉ ነብዩ عليه الصلاة والسلام። أخرجه البخاري ቡኻሪ ዘግበውታል። መጨረሻ ላይ فلما توفي رسول الله صلى الله عليه وسلم መላእክተኛው እንደሞቱ ዑመር ኢብኑ አልኸጣብ ሰዎችን እንዳለ ሁሉም ሶሃባ ሁሉ በየአካባቢው ይሰግድ ነበር። መስጂድ ውስጥ ገብቶ እዛ ጥግ ይሰገዳል፣ እዚህኛው ጥግ ይሰገዳል፣ እዚህኛው ጥግ ይሰገዳል፣ እዛም ይሰገዳል። ዑመር ረዲየላሁ ተዓላ ዐንሁ ይህንን ነገር ተመለከተ። እንደው አንድ ላይ በሰበሰባቸው አለ። ተግባባናል። አንድ ላይ በሰበሰባቸው ለየብቻቸው ከሚሰግዱ ይሄ እኮ ጥሩ ነገር ነው አለና ሰበሰባቸው። አንድ ላይ ሰበሰባቸው። ማን? ዑመር ረዲየላሁ ተዓላ ዑመር ረዲየላሁ ተዓላ ጀማዐሁም ዐላ ኢማም ዋሂድ በአንድ ኢማም ሰበሰባቸው። ወሆ ኡበይ ብኑ ከዕብ ነበር። ከኡበይ ብኑ ከዕብ በኋላ ሁላቸውም በአንድ ላይ ሶፍ ሰርተው እንዲሰግዱ አደረገ። الذي جمع الناس عليها بأمر من عمر بن الخطاب ያው እሱ ነው እየሰበሰባቸው رضي الله تعالى። وعمر رضي الله تعالى عنه هو من الخلفاء الراشدين ከኹለፋء الراشدين ሁለተኛው ነው እናውቃለን። عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ አደራ የሱናዬን ነገር አደራ የኔን ሱና አደራ የኹለፋዎችን የመተኮችን ሱና ተባሉት ውስጥ የሚደመር ሰው ነው። እንግዲህ ይሄ ነው አቋቋመው። በኡበይ ብኑ ከዕብ መሪነት ሶላተ ተራዊህ መሰገድ ተጀመረ። ሲጀመር ገባ እና ሲገባ ወደ መስጂድ አያቸው። ጀማዑ በጣም ደስ ይላል። አሰጋገዳቸውን አየና ኒዕመቲል ቢድዓቱ ሃዲሂ ይህች አጀማመር አቦ ምንኛ ታምራለች አለ። ምንኛ ታምራለች አለ። ይህች አጀማመር ምንኛ ታምራለች። እንግዲህ ያዙልኝ እዚህ ላይ ይሄ ቢድዓ እውነት ትክክለኛ ቢድዓ ነው ወይስ የቋንቋ አጀማመር ነው? የሸሪዓ አጀማመር ወይስ የቋንቋ አጀማመር ነው? እዚህ ላይ ነው እንግዲህ ቀጥ ብለን በደንብ መመልከት ግራ ቀኛችንን ማየት ያለብን። ባዳፍኝ ዝም ብለን ቃሉን በሽውታ ዝም ብሎ ከላይ መድላ እየያዙ ነው፣ ለነሱ ለመረጃ እንዲጠቅማቸው ነው። ሽው ኒዕመተል ቢድዓቱ ብለዋል ብለው ነው የሚይዙ። ነገር ግን ስንመለከት ቢድዓ ማለት መጀመሪያ ምንድን ነው? መጀመሪያ ነብዩ ዓለይሂ ሰላቱ ወሰላም ያልሸረዑት እሳቸው ያላስቀመጡት እሳቸው ያልሰሩት ማለት ነው አይደል? ዝም ብሎ በራሱ ሰውየው አላህ ዘንድ ያቃርበኛል ብሎ ፈልስፎ ዲነል ኢስላም ላይ ያመጣው ሸሪዓ የማይደግፈው ነብዩ ያልሰሩት ያልቀደመ መነሻ የሌለው ከሐዲስ ከቁርአን መነሻ የሌለው ማለት ነው ቢድዓ ፈሊጥ መጤ ማለት። ስለዚህ ተራዊህ ነብዩ ሰግደውታል አልሰገዱትም? ሰግደውታል። ረሱሉ ዓለይሂ ሰላቱ ወሰላም ሰግደውታል። ነብዩ ከሰገዱት ቢድዓ የሚባል ነገር የለም። ነብዩ ሰሩት ላይ ቢድዓ የለም። ነብዩ ሶላቱን አይደለም የጠሉት፣ ነብዩ መሰገዱን አይደለም የጠሉት። ሲተውት إني خشيت أن تفرض عليكم ፈርድ እንዳይሆንባችሁ ሰግቼ ነው አሉ። ከሞቱ በኋላ ግን ያ ዒለት ምክንያቱ ተወገደ። ነብዩ በነበሩ ጊዜ ወህይ ወርድና ኧረ ይሄ ጀማዓ ደስ ይላል ቀጥሉበት ብሎ ዋጅብ እንዳያደርግብን ሰግቼ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። እሳቸው ከሞቱ በኋላ ወህዩ ተቋረጠ። ወህይ ከተቋረጠ በኋላ በምን አማካኝነት ዋጅብ ይሆናል? አይሆንም። ስለዚህ ዛለተል ዒላ አው ዛለተል ኸሽያ ያ ፍርሃትና ያ ስጋት ተወገደ። ስለዚህ ምን ሆነ ማለት ነው? ዑመር በኡበይ ብኑ ከዕብ አማካኝነት እንዲያሰግድ መደበና እንዲሰገድ ተደረገ። አጀማመሩን ሲያየው በነብዩ ዘመን ተጀምሮ አቡበክር ሳይሰሩት ሁሉም ተበታትኖ ነበርና የሚሰግደው። እኔ አሁን ይቺ የጀመርኳት አጀማመር ምንኛ ታምራለች ማለት ነው። አጀማመር እዚህ መካከል ላይ ተቋርጦ ተጋብተናል። እዚህ መካከል ላይ ተቋርጦ አሁን የጀመርነው አጀማመር አቦ ምንኛ ታምራለች ያለው ይችን ነው። ቢድዓ بدعة اصطلاحية بدعة شرعية ሳይሆን ليست هي بدعة شرعية بل هي بدعة لغوية ቋንቋዊ ቢድዓ ናት። እንደ ቋንቋዊ እኛ አሁን መጀመራችን ነው እንጂ የሸሪዓም በሸሪዓማ ምን አይደለችም፣ ቢድዓ አይደለችም። ለምን? لأن النبي صلى الله عليه وسلم صلاها وصلى معه أصحابه ነብዩም عليه الصلاة والسلام ሰግደዋታል፣ ሶሐቦችም ሰግደዋልና ቢድዓ አይደለችም። በሸሪዓ አዲስ ዑመር እየጀመረው አይደለም። ተሰግዷል፣ ተፈጽሟል፣ ተሰርቷል። ስለዚህ የሸሪዓ ሳይሆን የቋንቋ አጠቃቀም ነው። ቋንቋ ማለት ምንድን ነው? አንጻራዊ። እኛ አጀማመር በአቡበክር ዘመን ተቋርጣ አሁን ይችኛ የጀመርናት ምንኛ ታምራለች እያሉ ነው። ይህን ደግሞ ራሳቸውም ይገባቸዋል በደንብ ግልጽና ግልጽ ነው። በዚህ ነው የምንመልሰው። ግልጽ ነው አይደል? ስለዚህ ቢድዓ ምንድናት ማለት ነው? ቢድዓቱን ሉገውየቱን ቋንቋዊ ቢድዓ ናት እንጂ ቢድዓ ሸርዕያ አይደለችም። أن صرف قول عمر إلى البدع اللغوية هو الأولى والأجمل بالفاروق ومنزلته رضي الله تعالى عنه። ለምን ዑመር ብን አልኸጣብ እንደዚህ አይነት ቢድዓ ታላቅ ሰው እኮ ነው፣ ታላቅ ሰው ነው ዑመር። እንደዚህ ነቢ ዓለይሂ ሰላቱ ወሰላም እንደሰሩት አውቆ አመጣው እንጂ ነብዩ ዓለይሂ ሰላቱ ወሰላም ያልሰሩትን አምጥቶ የሚደምር አይደለም ዑመር ረዲየላሁ ተዓላ ዐንሁ ይታወቃል። ስለዚህ ቢድዓ ሉገውያ ናት እንጂ ምን አይደለችም፣ ቢድዓ ሸርዕያ አይደለችም። ቢድዓቱን ሸርዕያ አይደለችም። ይቺ መረጃ ሁና ሌሎች እያመጡ ሊደምሩ ዘንዳ አይቻላቸውም። ሐታ ራሱ ዑለማዎች በሚሉት እና ሐዲሱ ላይ ባለው ብንሄድ ዑመር ይህንን ነገር መነሻ ይዞ አምጥቶታል። አዎ عليكم بسنتي وسنة الخلفاء الراشدين ተብለናል። ነብዩም አድርገውታል። አዎ ዑመር ይሄ ሱና ነብዩ የሰሩት ስለሆነ እንቀጥልበታልና መጣው። عليكم بسنتي وسنة الخلفاء الراشدين ተብሏል። አዎ ስለዚህ የሰራው ነገር ምንድነው? من السنة ቢድዓ አይደለችም። ቢድዓ አይደለችም። ቢድዓው ምንድነው? ሉጋዊ ሉጋዊ በሸሪዓ ቢድዓ የምትባል አይደለችም። ግልጽ ነው አይደል? እዚህ ነው ማለት ነው የሚሰጠው። ሌላ የሚያመጡት ነገር አላቸው። ሶስተኛ ረህባንያ التي ابتدعها أتباع المسيح عليه السلام የመሲህ ተከታዮች ረህባንያ ባህታዊነትን እሳቸው አምጥተዋት አላህ Subhanahu Wa Ta'ala ያው በገለጻ ገልጿታልና ስለዚህ ይኸው ቢድዓ ጥሩ ነገር አለው ይላሉ። ምን ብሏል አላህ? አላህ Subhanahu Wa Ta'ala ወረህባንየተን ኢብተደዑሃ ማ ከተብና ዐለይሂም ኢላ ኢብቲጋአ ሪድዋኒላህ ይላል። እንደዚሁም በእነዚህ ሰዎች በዒሳ ተከታዮች ላይ እዝነትንና ለዘብተኝነትን አደረግን ይላል አላህ Subhanahu Wa Ta'ala። ወረህባንየተን ኢብተደዑሃ ማ ከተብና ዐለይሂም እንደዚሁም ረህባንያን ባህታዊነትንም ተገበሯት እነሱ ማ ከተብናሃ ዐለይ ኢብተደዑሃ በራሳቸው በፈጠሯት መልኩ ይችን ረህባንያን አመጡ። ማ ከተብናሃ ዐለይሂም እኛ በእነሱ ላይ አልደነገግናትም ኢላ ኢብቲጋአ ሪድዋኒላህ የአላህ Subhanahu Wa Ta'ala ውዴታ በመፈለግ እነሱ ምን አደረጓት? ፈለሰፏት። ነገር ግን የአላህን ውዴታ በመፈለግ እነሱ ፈጠሯት አመጧት ይላል። ምንን? ባህታዊነትን ራሳቸው በፈጠሩት አመጡት ይላል። ምን ለምን ብለው ነው ያመጡት? እኛ አልደነገግንባቸውም። ኢላ ኢብቲጋአ ሪድዋኒላህ። ሁለት አይነት ነው እዚህ ላይ ያለው ሁለት አይነት በደንብ ተከተሉ። አንደኛ የነሱ ሸሪዓ የኛ ነቢ ዓለይሂ ሰላቱ ወሰላም ፈኢነ ኩለ ቢድዓትን ضላላ ከተባለ ታጥሯል፣ ተዘግቷል። የኛ የድሮዎች ሸሪዓ እኛ ውስጥ ሸሪዓ ይሆናል፣ መንሱኽ ነው የድሮ ሸሪዓ በእኛ ሸሪዓ። ፈኢነ ኩለ ቢድዓትን ضላላ ብለው እጥብ ጥርግ አድርገው በአማረ መልኩ አስቀምጠዋል ነቢ ዓለይሂ ሰላቱ ወሰላም። የነዛን አምጥቶ እዚህ ደሊል ማስቀመጡ በጣም ይገርማል። ሰውዬው አብዱላህ አልሐረሪ ማለት እንደማንም የቀደመው የለም በዚህ ላይ እኮ ራሱ ይህንን አምጥቶ ለመውሊድ መረጃ ሊያደርገው ማለት ነው። የሌላ ዘመን በሌላ ዘመን ቢድዓ ተብሎ የተጠቀሰን የዛን ጊዜ ፈልስፈው አልተወቀሱበትም ብሎ አምጥቶ እዛን ጊዜ ይኸው አላህ አልወቀሰም፣ ስለዚህ ዛሬ ላይ ብሎ ነብዩ ዲን ውስጥ ቢድዓ ሊያስገባ ማለት ነው። እዛ ውስጥ ያለው መረጃ አድርጎ ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ይገርማል።
ይሄ አንድ የድሮ መረጃ የድሮዎች ሸሪዓ እኛ ሸሪዓ ጋር በእኛ ሸሪዓ ምንድነው መንሱኽ አንድ። ሁለተኛ ባህታዊነት የሚባል እኮ እኛ ሸሪዓ ውስጥ እኮ የለም። ዑስማን ኢብኑ መዝዑን ታላቁ ሰሐቢይን ከተበቱል ከትዳር ራስን ማራቅና ምን ከመሰልና ብርትን እንትን ከማለት ከመቀጥቀጥ እንትን ማለት ማኮላሸት ማለት ነው። ከዚህ ከልክለዋል። እንደ ድሮዎቹን የሴት አራቅ ላ من رغب عن سنتي فليس مني እያሉ ነብዩ አለይሂ ሰላም ተናግረዋል አይደል? አዎ ትዳርን በተመለከተ እኔ አገባለሁ፣ እተኛለሁ፣ እሰግዳለሁ፣ እተኛለሁ፣ አገባለሁ፣ እንደዚህ ነኝ፣ እጾማለሁ፣ አፈጥራለሁ። ስለዚህ من رغب عن سنتي فليس مني ነብዩ አለይሂ ሰላም ሲናገሩ ወደ ትዳር ማቋረጥ የለም ባህታዊነት የለም በኢስላም ብለው ነብዩ አለይሂ ሰላም ተናግረዋል። ስለዚህ መንሱኽ ነው፣ የሌለ ነገር ነው። ያንን አምጥተህ እዚህ መረጃ የምታደርገው አይደለም። አይ ሰውየው ግን በጣም የሚገርም ሰው ነው። የሚገርም ሰው ነው። የሚገርም ማለት ነው። እና ሁለተኛ ስንመለከት የነቢ عليه الصلاة والسلام فشريعة محمد صلى الله عليه وسلم ناسخة لما قبلها ناسخة ናት። فلا يبنى على هذه الآية حكم شرعي حكم شرعي መጀመሪያ ሊበናበት ሊመሰረትበት አይገባም። ለምን? إذ لا رهبانية في الإسلام وقد قال النبي صلى الله عليه وسلم من رغب عن سنتي فليس مني ብለው ስለተናገሩ ነቢ عليه الصلاة والسلام ምን የለም ባህታዊነት የሚባል ነገር እስልምና ውስጥ የለም፣ ሙስሊሞች እምነት ውስጥ የለም፣ ዲን الإسلام ውስጥ የለም። ይሄ የለም። ነብዩ عليه الصلاة والسلام በሌላ ሐዲሳቸው የተናገሩት አለ። ስሙኝማ እዚህ ላይ የተናገሩት ነገር አለ። ነብዩ عليه الصلاة والسلام እንዲህ ብለው ነገሩ፣ وعليك بالجهاد የጂሃድን ነገር አደራ፣ فإنه رهبانية الإسلام የእስልምና ባህታዊነት ጂሃድ ነው አሉ ነብዩ عليه الصلاة والسلام። ተመልከቱ እዚህ ላይ የተጠቀሙት አለ። فرق النبي صلى الله عليه وسلم بين رهبانية النصارى ورهبانية الإسلام። የኢስላም ረህባንያ ይህች ናት፣ ይህችኛይቱ የነሷራዎች ናት። ጣሏት ይህችን አትያዝም ማለት ነው። አያችሁ እንግዲህ ይሄው ውድቅ ነገር ነው። መረጃ አድርገህ እዛ አምጥተህ የጀርባ አጥንት አድርገህ የምትከራከርበት አይደለም። አንድ ይሄን ያዙ። ሁለተኛ ቁርአን አንቀጹ ላይ ራሱ احتمال አለ። እንዴት ኢላ የሚለው استثناء ሙተሲል ይሆናል ሙንፈሲልም ይሆናል። እንዴት ደግሞ ሙተሲልና ሙንፈሲል እንዴት ሙተሲልና ሙንፈሲል የሚሆንበት ምክንያት አዎ እንዲህ ነው። አንቀጹ ስታነበው ፈማ ረአውሃ ሐቀ ሪዓየቲሃ ነው አይደል የሚለው። አንቀጹን ሙሉን ስትቀራው እንዲህ ነው የሚለው ወረህባንየተን ኢብተደዑሃ ባህታዊነት የጀመሯት ባህታዊነት በእነሱ ላይ ተደረገች፣ በእነሱ ላይ ሆነች፣ ወይንም ደግሞ ባህታዊነትን እነሱ ፈጸሙ። ማ ከተብናሃ ዐለይሂም እኛ በእነሱ ላይ አልጻፍንባቸውም። ይኸው እኛ በእነሱ ላይ አልደነገግንም አልጻፍንባቸውም ይችን ባህታዊነት ኢላ ኢብቲጋአ ሪድዋንላህ ኢላ ኢብቲጋአ ሪድዋንላህ የአላህን ውዴታ በጠበቀና በሚፈለግበት መልኩ እንጂ። ይሄ استثناء متصل ሲሆን ማለት ነው። አልጻፍንባቸውም ጭራሽ አይደለም። እኛ በእነሱ ላይ አልጻፍንባቸውም። ምንን ባህታዊነትን በእነሱ ላይ አልጻፍንም። إلا ابتغاء رضوان الله የአላህን ውዴታ ምን ባለ መልኩ እንጂ ባማከለ መልኩ እንጂ የአላህን ውዴታ ባለበት መልኩ ከሆነ ይስሩ ሰየው ጽፈናታል ማለት ነው። የዛን ጊዜ ቢድዓት የዛን ጊዜ ቢድዓት ሆነ። ابتدعوها ምን ሊሆን ነው ማለት ነው? ሉገውይ ነው ማለት ነው። የቋንቋ ነው የሚሆነው። ስለዚህ በዚህ ኢላ ያለችዋን በምን አደረግን? በሙተሲል ሲሆን ይሄንን ነው የሚይዘው። ስለዚህ ከምን ውስጥ ይሆናል ማለት ነው? ከዲኑ አካል ሊሆን ነው ማለት ነው። فإذا بنينا على الاتصال فكأنه يقول ልክ እንደዚህ ነው የሚለው ما كتبناها عليهم እኛ በእነሱ ላይ አልደነገግንም አልጻፍንም إلا على هذا الوجه الذي هو العمل بها ابتغاء وجه رضوان الله የአላህን ውዴታ አላህን በሚያስደስት መልኩ እንዲሰሯት እንጂ እኛ በእነሱ ላይ ምን አላደረግንም አልደነገግንም አለ። ያም ደግሞ ምንድነው? ነብዩና عليه الصلاة والسلام ሲመጡ ማመን ይህንን መቀበል ነበረባቸው። እንግዲህ فمن حقهم أن يتبعوا ذلك القصد ያንን ዓላማና ግባቸውን ነብዩና عليه الصلاة والسلام መከተል ነበረባቸው። ያንን አልሰሩትም። ያ ካልተሰራ ከሸሪዓው ውጭ ቢድዓ የምትሆንባቸው በዛን ጊዜ ነው። ይኸው ከአፈሳሰሩ የምትረዳው ፈማ ረህባንየተን ኢብተደዑሃ የፈጠሯት ፈጠራ የሆነች ባህታዊነት ትላለህ። የፈጠሯት ፈጠራ የሆነች ባህታዊነት ሙብተዲዓ ሆነች አይደል?
መቼ ما كتبناها عليهم እኛ በእነሱ ላይ አልደነገግንም إلا ابتغاء رضوان الله እንጂ አልደነገግንባቸው ስንል ሲል አላህ Subhanahu Wa Ta'ala ابتغاء رضوان الله ነበር እኛ የደነገግናት። ያንን ካላደረጉ ምን ሆነች ማለት ነው? ቢድዓ ሆነች። رهبانية ابتدعوها። ስለዚህ የፈጠሯት ባህታዊነት ትባላለች ማለት ነው። ቢድዓ ትሆናለች በዛን ጊዜ። በምን ጊዜ? አላህ በጻፈው መልኩ ባልሰሯት ጊዜ ተጽፋ ነበር። በተጻፈው መልክ ካልሰሯት ግን ምን ትሆናለች ማለት ነው? ቢድዓ ትሆናለች ማለት ነው። ይህንን አንድ በዚህ አገናኝተውታል። ይህ احتمال አለ። የዚህን ጊዜ እኮ ለቢድዓ መረጃ እኮ አትሆንም ማለት ነው። ምን ሲሆን ነው ቢድዓ የሆነችው? የአላህ Subhanahu Wa Ta'ala ትእዛዝ ተቃርና በምትመጣበት ሰዓት ነው ቢድዓ የሆነችው። የአላህን ትእዛዝ ብትቃረን ኖሮ ቢድዓ አትሆንም ነበር። እነዛ ሰዎች ምን ስለሆኑ ነው ቢድዓ የሆነችባቸው? ባህታዊነት ስለተቃረኑ፣ ነብዩን አንቀበልም ስላሉ፣ ረሱሉን عليه الصلاة والسلام አንቀበልም ስላሉ፣ ሁለተኛ በነበረው በተሰመረላቸው ስላልሄዱ በዛ ነው ቢድዓ የሆነችባቸው። አዎ፣ ስለዚህ አሁን መጥታ መረጃ ትሆናለች እንዴ? አትሆንም። አንድ ነገር ቢድዓ ሆኖ ኸይር ነገር የለም ማለት ነው። ابتدعوها የተባለው ማዕሲያ ጋር ተያይዞ ነው አይተፈሰረው። ተግባብተን ከሆነ አንድ ይሄ። ሁለተኛው ደግሞ ምን ይላሉ? فما رعوها ما كتبناها عليهم إلا ابتغاء رضوان الله እኛ በእነሱ ላይ አልጻፍንባቸውም። ምንን አልጻፍንባቸውም? ይህችን ባህታዊነት አልጻፍንባቸውም። إلا ابتغاء رضوان الله إلا استثناء منقطع ከሆነ لكن ብለን ነው የምንፈስረው። لكنهم እነሱ ግን ابتدعوها ابتغاء رضوان الله የአላህን ውዴታ ለማግኘት ብለው ፈለሰፏት፣ ሰሯት። በዛ ላይ አጅር አላቸው። አዎ አጅራቸው አላቸው። ለምን? لجهلهم ጃሂል ስለሆኑ በጅህልናቸው ያገኛሉ። በዚህ ያገኛሉ። ተግባባን አይደል? በጅህልናቸው ያገኛሉ። አሁን ማንኛውም አካል መውሊድን እያነሳ ሁጃ እየደረሰው ቢያደርግ ከየት ነው አጅር የሚያገኘው? አይቻልም። እየተነገረ ነው ጠዋት ማታ። ስለዚህ ያመጡት መረጃ ሊሆን አይችልም። አጭሩና ዋናው እህቲማላቶችን አመጡ እንጂ ዋናው መልስ የቱ ነው? መጀመሪያ ያንኛው ዲን መጥቶ እኛ ዲን ላይ ምን ሊያደርግ ሊኸስስ ሊፈታ ሙጥለቁ ሙቀየድ ሊያደርግ አይችልም። እኛ ዲን ላይ ምንድን ነው የሚለው? فإن كل بدعة ضلالة አለቀ። በዚህ እንወስደዋለን ማለት ነው። በዚህ ያው ይመለሳል ማለት ነው። እኔ በስፋት አልገባሁበትም። ያው እንትን ትሉታላችሁ አጠር አጠር አድርጌ ነው። ሌላው የኹበይብ ረክዓተይን፣ ኹበይብ የሚባለው ሁለት ረክዓ ሰግዷል። ከመገደሉ በፊት ሊገደል ሲያቀርቡት ሁለት ረክዓ ሰግዷል። ይህን ሁለት ረክዓ ደግሞ በእንትን ኡበይብ እሱ እንትን ያለላችሁ ነው እና ያው ነቢ ዓለይሂ ሰላቱ ወሰላም ኢቅራር አድርገውለታል። እሱ የጀመረው ነበረ ኢቅራር አድርገውለታልና ይኸው አዲስ ነገር ጀምሮ ኢቅራር አድርገውለታል። እንዲሁም የእንትናን ይመስል የቢላልን ይመስል ቢላል ከውዱእ በኋላ ሁለት ረክዓ ሁል ጊዜ ይሰግድ ነበረ። ነቢ ዓለይሂ ሰላቱ ወሰላም ጀነት ውስጥ እንደው የጫማህን ኮቴ የሰማሁት ምን እየሰራህ ነው አሉት። ይሄንማ እኔ ሌላ ብዙ ስራ ኑሮኝ አይደለም ውዱእ ባደረግኩ ቁጥር ሁለት ረክዓ ሰግድ ነበረ ብሎ ነገራቸው። ስለዚህ ይህችንም አጽድቀዋል። እና ይኸው አዲስ ነብዩን ሳያማክሩ ሰርተው ነገር ግን ይኸው ጸድቆላቸዋል። ታዲያ ይኸው ቢድዓ አለ አይደለም ወይ? ይህም መረጃ ይሆነናል አሉ። እና ኹበይብ የሰገደውም እንደዚሁ ኹበይብም ያው ሊገደል ሲል ሁለት ረክዓ ሰግዷል። ሊገደል ሲል የሰው ልጅ አሁን ሁለት ረክዓ፣ ሊሞት ሲል ሁለት ረክዓ፣ የሆነ ነገር ሞት ቢፈረድበት ሁለት ረክዓ ይሰግዳል። አሁን ሱና ተደርጎ ይቀጠላል። አሁን ይሰራል መሽሩዕ አሁን ማለት ነው። አሁን ይሰራል። ታዲያ ይኸው ጅማሩ አይደለም ወይ? ይሄስ መረጃችን አይደለም ወይ ይላሉ አህባሾች። ለዚህ መልስ ይሰጣል። ይሄ ቀላል ነው። أن فعل خبيب كان في حياة النبي صلى الله عليه وسلم። ወንድሜ እንደዛ አይደለም መረጃ ሲቀረብ እንደዛ አይደለም። ሰውየው ልበሉ እንደዛ አይደለም መረጃ ሲቀረብ። ነብዩ عليه الصلاة والسلام ኹበይብ ሲሰግድ ነብዩ ኢቅራር አደረጉለት አይደል? እንካር አላደረጉበትም። አዎ ያንተን ታዲያ ማን ነው የሚያጸድቅልህ? አንተ አዲስ ያመጣው መውሊድ ማን ነው የሚያጸድቀው? አረ ቀጥሉበት ለማለት የኮ ሞኝነት እኮ ነው። ሞኝነትን ይሄን መረጃ አድርጎ ማምጣት ራሱ የኹበይብን ነብዩ ጥሩ ነው ቀጥል፣ አይ ባይሉት ኖሮ የሚል ነገር ሊያመጣ ይችላል እኮ። መቼም መጠማዘዣ ነገር ይፈልጋሉ አይደል? የነሱን ለማቆም ነው የሚፈልጉት።
ስለዚህ አንደኛ በነብዩ عليه الصلاة والسلام ዘመን ነው የተሰራው። በነብዩ عليه الصلاة والسلام ጊዜ ነው የተሰራው። ነብዩ ኢቅራር አድርገውለታል። ነብዩ አጽድቀውለታል። ስለዚህ ነብዩ ያጸደቁት ነገር ደግሞ من البدعة አይቆጠርም፣ من السنة ነው። እንደውም ሙሐዲሶች እኮ في اصطلاح المحدثين ما أضيف إلى النبي ወደ ነብዩ عليه الصلاة والسلام ሱና ማለት ወደ ነብዩ የተደገፈ من قول ንግግርም ይሁን أو فعل ተግባርም ይሁን أو تقرير ተቅሪርም አይተው ያጸደቁትም ይሁን أو وصف خلقي أو خلقي አፈጣጠርም ይሁን ስነ ምግባርም ይሁን ወደ ነብዩ عليه الصلاة والسلام የሚጠጋ ሁሉ ምን ይባላል? ሱና ይባላል እንጂ ወደ ቢድዓ አይመጣም። ስለዚህ ይሄ ስግደት ነብዩ عليه الصلاة والسلام እቅራር አድርገውታል። አዎ ሰምተው ሁለቱን ረካዓ መስገዱን አውቀው ነብዩ عليه الصلاة والسلام እቅራር አድርገውለታል። ስለዚህ ሱና እንጂ ቢድዓ ለቢድዓ መረጃ ሆኖ የሚመጣ አይደለም። አንድ መልስ፣ አንደኛ መልስ ለዚህችው መልስ የምንሰጠው ማለት ነው። ሌላ ሶላት መጀመሪያ አንተ ወደ አላህ መቃረቢያ ነው። ሶላት በራሱ እኮ ቢድዓ አይደለም አይደል እንዴ? አዎ ልገደል ነው ሰውየው። ልገደል ሲል ከአላህ ጋር እስኪ ዱዓ አድርጌ ረካዓቴን ሰግጄ ልሙት አለ ሰውየው። እንደው ትንሽ ቁርአን ብቀራ ቢድዓ ይባላል እንዴ? በኸይር ጌታዬ ጋር ልገናኝ ብሎ ዒባዳ ነው። ሶላት ደግሞ ሙጥለቅ ሶላት ሞልቷል። ሶላት እኮ አትከለከልም እኮ ዝም ብለህ ተነስተህ ረካዓትን ሰግድ፣ በክልክል ሰዓት ብቻ እንዲያሰግድ እንጂ ሌሊቱንም ትሰግዳለህ፣ ከዙሁር በፊት ትሰግዳለህ፣ ከዙሁር በኋላ ትሰግዳለህ። አትከለከልም አትከለከልም። የሚከለከሉ ወቅቶች ካልሆኑ እንጂ። ደግሞ ሰውየው ልገደል ነው፣ አሁን ልገደል ነው፣ ተዘጋጅቷል። የሞት እንትን አዘጋጅተውለታል። ረካዓቴን ልስገድ አለ። ከጌታዬ ጋር ከአላህ Subhanahu Wa Ta'ala ጋር ዱዓ አድርጌ ልሂድ አለ። ይህ ቢድዓ ነው እንዴ? ይህ መጀመሪያ የሚነሳም አይደለም። ወደ ቢድዓ እኮ አመለን ሳሊህ ነው። እንደውም أراد خبيب أن يفارق الدنيا ويكون آخر عمله ሊሆንለት ፈለገ له صلاته يكون آخر عمل له صلاته لربه ومناجاته له ከአላህ Subhanahu Wa Ta'ala ጋር መገናኘት፣ ከአላህ Subhanahu Wa Ta'ala ጋር ያው በመገናኘት በመልካም ስራ መደምደም ይህንን ፈልጎበት ነው ይህንን ያደረገው። ስለዚህ ይሄ ቢድዓ ደግሞ የሚያስብለው ነገር አይደለም መጀመሪያው ከመነሻው ማለት ነው። ተግባባን አይደል? አዎ ይሄ መነሻው ምንም ቢድዓ የሚባል ነገር ጋር የሚያገናኘው ነገር የለም ማለት ነው። ይሄ አንዱ ነው። ስለዚህ በኸይር ነገር ነው የሰራው። ሶላትን የሰገደው ሶላት ደግሞ የተቀየደ ነገር የለው፣ ማሰሪያ የለው። ሁለተኛ ነብዩ አይተው ምን አድርገውታል? ኢቅራር አድርገውታል፣ አጽድቀውታል። ያንተ መውሊድ ማን ያጸድቅልሃል? ነው ግልጽ ነው። ሌላ መከራከሪያ አድርገው የሚያቀርቡት ደግሞ ቁርአን ላይ ያለ ኑቅጣ ያመጣል። ይህንንም ያመጣሉ፣ ይህንንም ያመጣሉ። ይህንንም የግድ መናገር አለብኝ። ቁርአን ላይ ኑቅጣ ተደርጓል። ተንቂጥ የሕያ ብኑ ያዕሙር አልሙስሐፍ ቁርአን ላይ ኑቅጣ ተደርጓል። ይህም ራሱ መረጃ ይሆነናል አለ። እንዴት ሲባል ነብዩ አለይሂ ሰላቱ ወሰላም ዘመን ቁርአን ኑቅጣ አልነበረውም። ከሽም በላይ ሶስት አለው፣ ባበታች አንድ አለው፣ ታ በላይ ሁለት አለው የሚባለው ነገር አልነበረም። ኑን በላይ አንድ አለው፣ ያበታች ሁለት አለው የምንለው አልነበረም። አዎ እውነት ነው፣ አልነበረም፣ አልነበረም። ይሄ አልነበረም። በነብዩ አለይሂ ሰላቱ ወሰላም ጊዜ አልነበረም። እና ኑቅጣው ይሄ ኑቅጣ ይሄው ተደርጓል። የተደረገው መቼ ነው? ኋላ። በል እንግዲህ ቢድዓ ነው የምትል ከሆነ ይህንን ኑቅጣ ያለበት ቁርአን ሁሉ ከመስጂድ ያስወጣ አዩሃል ወሃብይ ነው። እንደዛ ነው የሚሉት። ወሃብያ ሁሉ ቁርአን ናውጡ ወይ ለምንትን በሉ ፋቁት ይላል። የሚገርመው ማለት ነው ራሱ አብዱላህ አልሐራሪ ፋቁት ይላል። በሉ ፋቁና አስወግዱት አያ ቢድዓ ነው ካላችሁ ይላል። እንደ በጣም የዋህነት ነው። ይሄም አሁን እንደ መረጃ ተደርጎ የሚቀረብ ነው። ለምሳሌ ምንድን ነበረ ሁኔታው እሱ ሲያቀርብ ያቀረበው ልንገራችሁና መልሱን እንመጣበታለን። فإن من المعلوم أن المصاحف في بداية كتابتها كانت غير منقوطة ولا مشكولة። ቁርአን ንቁጣም አልነበረውም። ቁርአን ዶማ ከስራ ፈትሐ የሚባልም አልነበረውም። وكان الناس لا يجدون مشقة في قراءتها። የሚገርመው ሷድና ዷድን ይለዩታል፣ ጧና ዷን፣ አይንንና ገይንን ይለዩታል፣ ፋና ቃፍን ይለዩታል። የዛን ጊዜ ዝም ብሎ ንቁጣ ሳይኖረው ያነቡታል። ቁርአንን ሲያነቡ ማለት ነው። ንቁጣ ሳይኖረው አሁን እኛ ሶስት ጥርስ ነው ሽን አይደል? ሲንም ሶስት ጥርስ ነው። ሶስቷ ነጥብ ብትነሳ ከሽን በላይ ሲንና ሽን ይቀላቀልብናል እኮ። ፋ በላይ አንድ አለው፣ ቃፍ በላይ ሁለት አለው። ሁለቱና አንዷ ንቁጣ ቢነሱ እንዴት አድርገን እናነባዋለን? አጻጻፋላቸው ስልት ያውቁታል። መጨረሻ ላይ እንደዚህ ነበር። እንግዲህ ቁርአን በዛ አይነት መልክ ነበር የተጻፈው። وكان الناس لا يجدون مشقة في قراءتها والتفريق بين الكلمات ቃላቶችን ምንም አይጨንቃቸውም፣ ሳይጨንቃቸው ይለዩት ነበር።
በነቢይ عليه الصلاة والسلام ዘመን እንደዚሁም በሶሐባ ዘመን መጨረሻ ላይ ولكن لما اتسعت بلاد المسلمين وكثر الأعاجم الداخلون في دين الإسلام ወደ ዲን እስላም የሚገቡት ከአፍሪካም ሆነ ከሌሎች አገራቶች የቋንቋው ባለቤት ያልሆኑ ሲገቡ ስህተት በዛ። አያውቁትም፣ መለየት ስለማይችሉ ቋንቋቸው ስላልሆነ ቁርአንን ሲያነቡ መሳሳት አበዙ። የዛን ጊዜ ነው እንግዲህ ንቁጧ እንትን ዶማና ከስራ የሚባል ነገር እንዲደረግ ታዘዘ። አቡል አስወድ አዱአልይ ነው የጀመረው ይባላል። በዚህ እሱ ነው የጀመረው ዶማና ከስራን ይላል። ዶማና ከስራ እንደገና ኧረ ይሄ ነገር ንቁጧ ይደረግበት ሲባል ሁለት ዓሊሞች ተመረጡና አልሐጃጅ ብኑ ዩሱፍ አተቀፊ ታውቁታላችሁ። የዛን ጊዜ ሂትለር ማለት ነው፣ ገዳይ የነበረው ሰውዬ ነው። ይችን ነገር ግን ሰርቷል። የሚገርመው እና ሁለት ሰዎች መረጠና የሕያ ብኑ የዕሙር ይባላል። በ90 እንደ ሂጅራ አቆጣጠር ነው የሞተው። ነስር ብኑ ዓሲም የሚባለው ሌላም በዛው አመት በ90 እንደ ሂጅራ አቆጣጠር ነው የሞተው። ሁለቱን ለቁርአን በሕስ አድርጉና ለፊደሎች ነጥብ አውጡ አላቸው። ነጥብ አውጡ አላቸው። ይሄማ አሊፍ የለው ባበታች አንድ እናድርግ አንተ አሁን እናድርግ። ሁለቱ ናቸው የሚመካከሩ። ባበታች አንድ አደረጉ፣ ታ በላይ ሁለት አደረጉ፣ ታ በላይ ሶስት አደረጉ፣ ጂም በታች አንድ አደረጉ፣ ሀ በላይ ምንም አላደረጉም፣ ኻ በላይ አንድ አደረጉ። ይሄ እንግዲህ የስምምነት ውጤት ነው። ሁለቱ ይችን ንቁጡ አደረጉና በሉ መጀመሪያ እኮ አሊፍና ባ እኮ ይታወቃሉ። ምልክት ነው እንጂ ያደረጉት አሊፍ የሚል አላመጡም፣ ባ የሚል አላመጡም፣ ሳ የሚል አላመጡም። ሳ ሳ ነው። ንቁጧን ቢደረግም ባይደረግም ያው ሳ ነው፣ ግን ምልክት ምልክት። ተግባባን። ጀማል ጀማል ነው። ጥቁር ጥምጣምም ይጠምጥም ኩፍያ የሚያደርግ ያው ጀማል ያው ጀማል። ይህንኛውን ካደረገ በኋላማ ይሄ ሌላ ሰው ሆኗል አትልም ነው እኮ። ኩፍያውን አወለቀና ጥቁር ጥምጣም ወይንም ደግሞ ነጭ ጥምጣም አደረገ። ውይ ዛሬ ደግሞ ጀማል ከማል ሆኗል አትልም አይባልም። ለዚህም ለአብደላህ አልሐራሪ የሚሰጠው መልስ ይሄው ነው። ይሄው ነው የሚሰጠው መልስ። እንዴት ንቁጧ ጨመሩ? ከባ በታች እንዳለ ከታ በላይ እንዳለ ተባለ። የቁርአኑን ይዘት ተቀየረ ቃሉ። ቁል ሁወ አላሁ አሐድ ቃፉ ሁለት ሳይኖረውም ያው ቁ ነው። ሁለት ንቁጧም ኑሮት ቁ ነው። የሚገርመው ኧረ ይግባችሁ። እንደዛ ነው። ለዚህ ነው መልስ የሚሰጠውም ይሄው ነው። ራሱ ነው የሚሰጠው ይሄ ነው። በጣም የሚገርም ነው። ያው እነዚህ ሰዎች ንቁጣውን እንትን አደረጉ፣ ለተምይዝ እንዲመቻቸው አደረጉ። ይህ ለህን እንዳይስፋፋና ሰዎች እንዲድኑ ከስህተት እንዲድኑ መንስኤ ሰበብ ሆኗል ይላሉ። እና ይህ ራሱ ነብዩ አያውቁት ቢድዓ አይደለም ወይ? ይሄ ቢድዓ እኮ ኢባዳ የሚባል አይደለም። ኢባዳ የምትለውም አይደለም። ቋንቋው ነው የተቀየረው። ሲቀየር ራሱ ቁርአኑ ላይ ያለው ንቁጡ አይደለም። ሙሉን አረብያ ቋንቋ አቆጣጠሩ አልጀዚራዎች የሚጽፉትም ጋዜጣ ላይ ያለው ባበታች እንዳለው ቁርአን ላይ ብቻ ያለው አይደለም። አልአረቢያ የሚባለው ቻናል የሚጽፈውም ሆነ የሚያስተላልፈው ጋዜጣ ላይ የሚጻፈው ታበላይ ሁለት አለው፣ ሳበላይ ሶስት አለው፣ ኑን በላይ አንድ አለው። ቋንቋው ላይ ነው እንትን ያለው እንጂ ቁርአኑ ላይ የመጣ አይደለም። ቁርአኑ ላይ ብቻ ያለ አይደለም። አስሉ የተደረገው ቁርአኑ ላይ ገለጥ እንዳይበዛ ቢሆንም ማለት ነው። ስለዚህ ዋናና ትክክለኛ ግልጽ ያለ መልስ የሚሆናችሁ ጥያቄ ጠይቁት ራሱ የሚላችሁን ሰው ምን ንቁጧ ከተጨመረች በኋላ ከመጨመሯ በፊት ያለው ይዘቱ ተቀይሯል ወይስ አልተቀየረም በሉት። አይ ቁል ያው ቁል ነው። ታዲያ ምን መጣ? ይቺ ንቁጧ መጨመሯ ምን የቀየረው ነገር አለ? አንተ እኮ መውልድ ስታመጣ ያለለ ነገር እኮ ነው አምጥተህ ጭምር ነው ያደረገው፣ ዘጭ ነው ያረከው አምጥተህ አይደል? አምጥቶ ዘጭ ነው፣ ትርፍ ነገር ነው ያመጣው እሱ። ያው የምትለው አይደለም። ስራ ጋር ብትሄድ ራሱ ነብዩ ሰርተውታል ብትባል አይ ሰርተውታል አይልም። አልሰሩትም ነብዩ ግን አንተ ሰርተዋል። ቁል ያለውን ነገር ግን ነብዩም ሲቀሩ ቁል ነበረ፣ አሁንም ያው ቁል ነው። ምንም የተጨመረ ነገር የለም። ጽሁፍን ቀጭን ጽሁፍ አድርገህ ብትጽፈው፣ ወፍራም ጽሁፍ አድርገህ ብትጽፈው፣ በግብዳ ቃፉን እንደው ትልቅ ግብዳ ብትጽፈው ቢድዓ ነው አትልም። ይሄንን ያው ቁ ነው፣ የጨመረ የቀነሰው ነገር የለም። ስለዚህ ቁርአኑ ይዘቱ አልተቀየረም። ያው ቁል ሁወ አላሁ አሐድ የሚለው ያው ቁል ሁወ አላሁ አሐድ ነው። ንቁጧም ከመኖሩ በፊት ካለም በኋላ የተቀየረ ነገር የለም። ይሄንን እንደው ለቢድዓ መንደርደሪያ አድርጋቸው አታምጡ። ይህንን ነው መልስ የምትሰጠው ማለት ነው። የሚያመጣ በ logic አይደል? በ logic ኳ ታደርገዋለህ፣ ችግር የለም። ቀላል ነገር ነው። አያስጨንቅም። ጃሂሎችን ስለሚያስደነግጡበት ብለን ነው። ሌላ የዑስማንን አዛን ያመጣሉ።
የዑስማን አዛን ይኸው ነብዩ የማያውቁት አዲስ ነገር አምጥቶ ይኸው ኡማው እየተጠቀመበት አይደለም እንዴ ይላሉ። ይኸው አዲስ አዲስ እኮ ይመጣል፣ ነብዩ የማያውቁት የግድ ነብዩ ስሩት ነው እንደምትሉት ይሉናል። ሁለት አይነት መልስ አለ። እነዚህ ሁለት አይነት መልስ አለ። አንደኛ መጀመሪያ እነሱ ሲከራከሩ እኛም አንቀበለው አለቀ። አንደኛ እኛ የዑስማንን አዛን የጁሙዓ ቀን የሚደረገው የመጀመሪያው አዛን ሰዎችን ለማንቃት የሚደረገውን አዛን አንቀበለውም ከደሊል አኳያ። ለምን? በነቢይ ዓለይሂ ሰላቱ ወሰላም ዘመን ጁሙዓ ቀን አንድ አዛን ብቻ ነው የሚደረገው። በአቡበክር ዘመን አንድ ብቻ ነው የሚደረገው። በዑመር ዘመን አንድ ብቻ ነው የሚደረገው። በራሱ በዑስማን የተወሰነ ዘመን አንድ ብቻ ነበር የሚደረገው። መጨረሻ ላይ ግን ፈለመ ተሰዓት المدينة ከተማዋ ስትለጠጥና ስትሰፋ ኧረ ይሄ ነገር ጁሙዓ ገበያተኛው ራቅ ያለ ስለሆነ ሁለተኛ አዛን ይጨመራል ይደረግ አለና አስደረገ። የት? ዘውራ የሚባለው ቦታ የት? ከተማው ገበያው መካከል እዛ ሂዶ አዛን እንዲደረግ አዘዘ። ማን? ዑስማን ረዲየላሁ ተዓላ ዐንሁ ወአርዳ። ይህ ታላቅ ሰሃቢይ እጅቲሃድ አድርጓል። ፈለሁ አጅሩህ አጅር አለው ከአላህ Subhanahu Wa Ta'ala አጅር አለው ታላቁ ዑስማን ማለት ነው። ነገር ግን ድርጊቱ ከነቢ ዓለይሂ ሰላቱ ወሰላም ጋር የተቃረነ ነው ብለው ዑለማዎች አንቀበልም ማለት። ለምሳሌ ብንመለከት አልይ ኢብኑ አቢ ጣሊብ ኩፋ ላይ አንድ አዛን ብቻ ነው የሚያስደርገው። እነ ዙበይር መካ ላይ አንድ ብቻ ነበር ሲያስደርጉ የነበረው። ኢማሙ ሻፊዒ የኔ ዑስማንም ያምጣው ሙዓዊያም ያምጣው አንድ አዛን ነው የምፈልገው ነው የሚሉት። ኡም የሚባለው ኪታባቸው ላይ ጠቅሰዋል። ይሄ የጁሙዓ ቀን አንድ አዛን ብቻ ነው መደረግ ያለበት። በአሁን ሰዓት ያደርጋሉ። ይሄንን እያዩ ነው የመውሊድ ብለው ቢድዓ እያደረጉ መረጃ የሚያደርጉት። እንደ አካሄድ ከሆነ እንደ ሁኔታ ከሆነ ይበሏቸው ይበሏቸው። ለምን መደረግ የለበትም መደረግ የለበትም። አብደላህ ብን ዑመር እኮ ቢድዓ ናት ብሎ እኮ ተናግሯታል። ይችን ማለት ነው ተናግሯታል፣ ቢድዓ ናት ብሏል። ነገር ግን ዑስማን ይወቀስበታል? አይወቀስም። ዑስማን አይወቀስም። ማንኛውም እጅቲሃድ የደረሰ ታላላቅ ሊቃውንቶች እጅቲሃድ አድርገው ሐቅን እየፈለጉ ወደ ሐቅ ደረጃ ላይ እየሄዱ ያለ ለኢስላም አስተዋጽኦ እናደርጋለን ብለው ሐቅ የሚፈልጉ ሰዎች ያስታውቃሉ ከሂደታቸው። ይህ ደግሞ ታላቅ ጀነት የተመሰከረለት ሰሃቢይ ነው። ስህተት ላይ ቢወድቁ አጅር አላቸው በስህተታቸው። ይህን ተግባባን አይደል? ለምሳሌ ዑስማን ይሄ ብቻ አይደለም የተነገረበት። መካ ላይ ሂዶ አራት ረካ አድርጎ የሰገደበት አለ። እንዴት አራት ረካ ያሰግደ? ኢና ሊላሂ ወኢና ኢለይሂ ራጂዑን አለው አብደላህ ብን መስዑድ። ሙሲባ እንደ ትልቅ ሙሲባ እንዳጋጠመው ሰው ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ እኮ መካ ላይ ስንመጣ ከነብዩም ጋር ሁለት ረካ፣ ከአቡበክር ጋር ሁለት ረካ፣ ከዑመርም ጋር ሁለት ረካ ነው የሰገድነው። እንዴት አራት ያሰግደናል ብሎ ተናገረ ነው። እንግዲህ ይሄ ያለ ነው። ይሄም ብቻ አይደለም የተቃውሞ፣ ሌላም የምትቆጥራቸው ብዙ ነገራቶች ይኖራሉ። ስለዚህ ማዕሱም አይደሉም እነሱ። እጅቲሃድ ያደርጋሉ፣ እጅቲሃድ ላይ ሊሳሳቱ ይችላሉ። እኛ ደግሞ ዋናውን ስንመለከት በነብዩ ዘመን አዛን አንድ ነው። አዎ አንድ ነው። በዑመርም ዘመን አዎ፣ በአቡበክርም ዘመን አዎ። ስለዚህ እነዚህን ነው ቅድሚያ የምንሰጠው። ሐታ ራሱ እንበልና በዑስማን ያደረገው አዛን አሁን እየተደረገ አይደለም። የትኛውም መስጂድ የዑስማን አዛን አይደለም እየተደረገ ያለው። የትኛውም መስጂድ መካም በለው የትም በለው የነብይ አለይሂ ሰላቱ እንትን ዑስማን ረዲየላሁ ተዓላ አዛኑን ያደረገው የት ነው? ገበያ መካከል ነው። ገበያ መካከል ነው። እዛው መስጂድ ውስጥ አይደለም ያደረገው። በእነ አብዱል መሊክ ዘመነ መንግስት ነው እየገባው የዑስማን ሁለተኛው አዛን ወይም የመጀመሪያው አዛን መስጂድ ውስጥ የተደረገው። ይሄ የማይሰራ ስራ ነው የተሰራው። አድርጎታል ሰውየው፣ ዑስማን አይደለም እንደዛ ያደረገው። አሁን የሚያደርጉት ሰዎች ዑስማን ሁለት አዛን እኮ አድርጓል እንዴት አናደርግም ትላላችሁ ብለው የሚከራከሩን ሰዎች ራሱ የዑስማንን አዛን እያደረጉ አይደለም። ከዑስማንም አይደሉም ከአቡበክርም አይደሉም። እደግመዋለሁ። የዑስማንንም አዛን እያደረጉት አይደለም፣ የአቡበክርንም የነብዩንም እያደረጉት አይደለም። የነብዩ የአቡበክር የዑመር አንዳንድ አዛን ነው። አንድ የዑስማን ረዲየላሁ ተዓላ ዐንሁ ደግሞ ሁለት አዛን ሲያደርግ የመጀመሪያው አዛን ገበያ መካከል ነው። ለምን መስጂድ ታስገባለህ? ለምን መስጂድ ገባ ማለት ሌላ ቢድዓ አምጥታብናለች ነው የሚሉት። የመጀመሪያው አዛን ሲደረግ የዋህ ጃሂሎ የተነስተው ረካዓተን ይሰግዳሉ ቀብልያ ብለው የሌለ ነገር። ይቺ አዛን እኮ የለችም አትታወቅም በሸሪዓ መጀመሪያ። ስለዚህ ይሄ አለ። አንደኛ በዚህ እንመልሳለን። የለም ይሄ መጀመሪያ መከራከሪያ የማይሆንም እኛ እናደርገው አንተ አትከራከርም። እዚህ እኔ የዑስማን አዛን መጀመሪያ አልቀበለውም ትላለህ። አምጥቶ እንዳይጭርብ የዑስማን አዛን ትቀበላለህ ይልሃል አህባሹ። አዎ እቀበላለሁ የምትለው ከሆነ ይሄው ነብዩ የማያውቁት አዲስ ጅማሮ እሱ ጀምሮ ይሄው ኸይር ተብሎ ተይዞለታል። አሁንም ማንም እየመጣ አዲስ ቢያመጣ ጅማሮ ተቀባይነት አለው ሊልህ ነው። ለዚች ነው ይችን ተርሲኽ ለማድረግ ተግባብተናል አይደል? አንዱ ቀውል ይሄ ነው። ሌላው ቀውል በነዛኞቹ ደግሞ ስንሄድ መልስ የሚሰጥበት አለ። ምናልባትም من أهل العلم ምንም ይሉ አሉ፣ የዑስማን አዛን ተቀባይነት አለው ይባላል የሚሉ አህል العلሞች አሉ። ከዛ አንጻር ደግሞ ምንድነው መረጃቸው ሲባል عليكم بسنتي وسنة الخلفاء الراشدين፣ አደራ የኔን ሱና አደራ የምትኮችን ሱና ብለዋል ነቢ عليه الصلاة والسلام። ከምትኮቻቸው ውስጥ ከኹለፋ الراشدين ውስጥ ማናቸው አንዱ? ዑስማን። ዑስማን ያመጣውን አደራ عليكم بسنتي وسنة الخلفاء الراشدين ተብሏል። አንተ ያመጣኸውን የትኛው ውስጥ ትገባለህ አንተ? እነሱ ሱነት ሙተበዓ አላቸው ቢያመጡ፣ አንተ ግን በማንኛው ሂሳብ ነው ይዘህ ከቻልከው ትለዋለህ። عليكم بسنتي ያንተን እኮ አልተባለ፣ عليكم بسنتي وسنة الخلفاء الراشدين ተባለ እንጂ عليكم بسنتي وسنة الناس የሰዎችንም ሱና በኢጥላቅ አልለቀቁትም ነቢ عليه الصلاة والسلام። የማንኛውም ያስተነተነን ሰው ሱና አይደለም ያሉት ነቢ عليه الصلاة والسلام። አንተ ይዘህ ከች ትላለህ እንደ አንተ من الخلفاء الراشدين አይደለም። የኹለፋኡ الراشدين ውስጥ አንዱ ሰው የሆነውን ሰው ንግግር ይዘህ መጥተህ አንተ መውሊድህን ለማስገባት መረጃ ትጠቀማለህ እንዴ? ይሄማ እንደው በተአምር የማይሄድ እጅግ ስተት የሆነ ገለጻ ነው። ይሄም አይሄድም እንላቸዋለን። ተግባብተናል አይደል? እንደዚሁ ይህንን የመሰለ የኢማሙ ሻፊዒን ረዲየላሁ ተዓላ ረሒመሁላህ አላህ ይዘንላቸውና የእሳቸውንም መረጃ አድርገው ያመጡታል። የእሳቸውም ረዘም ስለሚል ነው ወደ እሳቸው ከሐዲስ ከቁርአን ጋር ከገጠመ አንድ ነገር ሙሕደቱን መሕሙዳ አው ቢድዓቱን መሕሙዳ ይላሉ። ከሐዲስ ከቁርአን ካልገጠመ ደግሞ መዝሙማ ብለው ሁለት ከፍለዋታል ይላሉ። ሐዲስና ቁርአን ጋር ከገጠመ ነቢ عليه الصلاة والسلام እንትን ስሪት ጋር ከዚህ ጋር ከገጠመ መህሙዳ ናት ምስጉን ናት ይላሉ። ከዛ ውጭ ከሆነ ደግሞ መዝሙማ ናት ውግዝ ናት ይላሉ። ይሄው ቢድዓን ሁለት ሰንጥቀዋል ኢማሙ ሻፊዒ እንኳ ከሰለፍ ብለው የሚያመጡበት ነገር አለ። መጀመሪያ ኢማሙ ሻፊዒ ራሱ من استحسن فقد شرع እስቲህሳን ያደረገ ይቺ ጥሩ ናት ብሎ ወደ ዲነል እስላም አመጣለሁ ጨምራለሁ ያለ ሰው አዲስ ሸሪዓ እያመጣ ነው ያሉት ሰው ናቸው ይህንን የተናገሩት። ስለዚህ ቋንቋቸው ምንድነው ገለጻቸው ብንል ሐዲስ ቁርአን ጋር የገጠመ መህሙድ ነው አሉ። መጀመሪያም ቢድዓ ውስጥ አይገባም መህሙድ ነው። ሐዲስ ቁርአን ጋር የእንትን ያልገጠመ ነገር ደግሞ ምንድነው? መዝሙም ነው። ቢድዓተን መዝሙማ ነው የሚባለው። ያንኛው መጀመሪያም ቢድዓ የሚባል አይሰጠውም ምን ካልሆነ በስተቀር እንጂ ሉጋ ካልሆነ በስተቀር እንጂ። አሁንም ደግመዋለሁ ያዙ። بدعة محمودة بدعة مذمومة أو محدث محمودة محدث مذمومة ብለው ኢማሙ ሻፊዒ ሁለት ሰንጥቀዋል ይሉሃል ነው የምልህ። እንዴት ነው ኢማሙ ሻፊዒ መልስ የምንሰጠው? የኢማሙ ሻፊዒ ረሂመሁላህ አላህ ይዘንላቸውና ቢድዓን ሲታገሉ ሲዋጉ የነበሩ እስቲህሳናትን ሲታገሉ የነበሩ ታላቅ ሊቅ ናቸው ኢማሙ ሻፊዒ ረሂመሁላህ አላህ ይዘንላቸውና ሲናገሩ የተናገሩበት አለ። ከሐዲስ ከቁርአን ጋር የገጠመው መህሙዳ ነው ብለው ይናገራሉ። ከሐዲስ ከቁርአን ጋር የተጋጨውን መዝሙማ ይላሉ። ከሐዲስ ከቁርአን ጋር የገጠመ ነገር መጀመሪያውኑ ምን አይባልም? ቢድዓ አይባልም። መጀመሪያ ቢድዓ ብለው ቢጠሩትሳ ሉገውይ ነው፣ ሉገውይ ነው እንጂ የእስጢላህዩ አይሆንም። ለምን ከቁርአን ከሐዲስ ጋር የገጠመ እያሉት፣ ስለዚህ የሸሪዓ ቢድዓ አይሆንም ማለት ነው። መውሊድ ደግሞ የሉጋ ነው እንዴ? አይደለም፣ የሸሪዓ ነው፣ አዲስ ሸሪዓ ነው። ስለዚህ ኢማሙ ሻፊዒን አምጥተህ እዚህ ልትቀላቀለው በተአምር አያስኬድም፣ አያስኬድም። አበደን ይሄ ሊሄድና ሊሆን የማይችል ጉዳይ ነው ማለት ነው። ሌላ እዚሁ ላይ የሚያመጧት አለች፣ ምሹባሃ ብለው የሚያመጧት አለች። እሷን በተመለከተ አንዳንድ ልበላችሁ። ለምሳሌ የታላቁን ዓሊም የእብኑ ተይሚያን ረሂመሁላህ ሸኻቸው እብኑ ተይሚያ እንኳ ራሱ መውሊድን እኮ ቢድዓ አይልም፣ እነሱ ናቸው እነዚህኞቹ በጣም ከበድ አድርጉታል ጉዳዩን፣ ስለዚህ እነሱ ናቸው ያመጡበት ብሎ አብደላህ አልሐረቢ የጠቀሰው አለ። ምን ይላል መሰላችሁ? ወቀድ ዘዐመ አልሐበሽዩ አነ እብነ ተይሚየተ ለም ዩሐሪም ዐመለ المولد بل قال فيه أجر عظيم። ተመልከቱ እንዴት አይነት ተልቢስ እንደሚጠቀም ማለት ነው። ኧረ የሚገርም ነው። አንተ እንደው መናኸሪያ ላይ የሚሰራ ዱርዬነት እኮ ነው የሚሰራ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሸሪዓ ላይ እንደዚህ አለ። ሰውየው ላይ ምን አለ? የራሳቸው እንኳ ኢማማቸው እብኑ ተይሚያ እንኳ ራሱ መውሊድ ሐራም አይልም።
ሐራም ነው አይልም አለ። እንዴት? እንደውም وفيه أجر عظيم መውሊድ ያወጣ ሰው ታላቅ አጅር ያገኛል ይላል። ማን? እብኑ ተይሚያ ይልና ይናገራል። ይህን የምተናገረው መጀለቱ መናሩል ሁዳ የሚባለውና እቅቲዳኡ ሲራጡል ሙስተቂም የሚባል ኪታብ አለ። እዛ ላይ ጽፎታል። ይህንን አስፍሮታል። እብኑ ተይሚያ ላይ ጭኖባቸዋል። ይህንን ጭኖባቸዋል። ማን ላይ? እብኑ ተይሚያ ላይ። إنا لله وإنا إليه راجعون። وقد بتر وقد بتر وقد بتر ቆርጦታል። ምክንያቱም ለምን وقد بتر ቆርጦታል። እሱ መጀመሪያም የታወቀ ነዋ። በምን? በመቁረጥ ببتر النصوص የሐዲስና የቁርአንን ራሱ የጥቅሶችን አካሄዳቸውን ጀርባቸውን ይመታቸዋል። ወዴት እንዲቀይሱ ማለት ነው። እንደ ውሃ ቦይ ማለት ነው። ወዴት አደር ይቆፍርና በራሱ ቦይ እንዲሄዱ ያደርጋቸዋል። ይሃል ቆርጦ በጥሶ ቀጥሎ ጠጋግኖ አገናኝቶ ሁክም ይሰጥበታል። የሚገርም ፍጡር ነው። እስኪ ሸይኹል እስላም እብኑ ተይሚያ ምንድን ነው ያሉት? ምንድን ነው ያሉት? እንደሱ ነው ያሉት። እስኪ እንመልከት። ولهذا ذكر أن عمل المولد قد يكون مضاهاة للنصارى። ሸይኹል እስላም እብኑ ተይሚያ ሲናገሩ እንዲህ ነው ያሉት። قد يكون مضاهاة للنصارى ከነሷራዎች ጋር ተሸቡህን የሚያመጣ ጉዳይ ይሆናል አሉ። في مولد عيسى በዒሳ ጉዳይ የዒሳ በዓል እንደሚከበረው የሙስሊሞችም ነብያችንን እናክብር ሲሉ ይህን አይነት ነገር ያመጣል መመሳሰልን አሉ። وإما محبة للنبي صلى الله عليه وسلم وتعظيما ለነቢይ عليه الصلاة والسلام ውደታ ለነብዩ ፍቅር ብለው የሚያደርጉ ሰዎች አሉ መካከል ላይ። والله قد يثيبهم على هذه المحبة والاجتهاد لا على البدع ብሎ ነው የሚናገረው። ተመልከቱ። ይኸው ይችን እኮ ይዞ ይችን ይዞ ነው። በጀህልና በመሐይምነት የሚሰሩ ሰዎች አሉ። ጥሩ ነው ብለዋቸው ነብዩን ማፍቀር ነው፣ ነብዩን መውደድ ነው፣ መውሊድ ማድረግ እኮ እንደዚህ ነው ብለዋቸው ገጠር ላይ አሉ። ምንም ሁጃ ያልደረሳቸው የማያውቁ መውሊድን ከዲን አድርገው ማለት ነው። መውሊድ ከዲን ነው፣ መውሊድ ከሃይማኖት ነው፣ መውሊድ ቁርአን ላይ ያለ ይመስላቸዋል። ነዋ وافعلوا الخير ይሏቸዋል፣ ቁርአኑን ብሏል ይሏቸዋል። ስለዚህ ጥሩ ነው ብለው የሚያወጡ መሐይሞች አሉ። እነዚህ በጀህላቸው በትግላቸው አጅር ያገኛሉ፣ ገንዘባቸው እንዲሁ አይቀርባቸውም። ነገር ግን በቢድዓው አይደለም። በቢድዓው አጅር የለም። ቢድዓ ነው፣ አዎ ቢድዓ ነው። በቢድዓው አጅር ያገኙ። ያ ማለት ምንድነው? ቢድዓነቱ የደረሳቸው ለታ አጅር ብሎ ነገር የለም። የዛን ጊዜ ተጠያቂነት ውስጥ ይገባሉ ማለት ነው። ይችን ነው እሱ ያስቀመጠው። فإن هذا لم يفعله السلف ሰለፎቻችን አልሰሩትም። ولو كان هذا خيرا لكان السلف أحق به منا። ይህን ነው እንደውም የኢብኑ ተይሚያ አነጋገር እኮ እየገለጸ ያለው ምንድነው? አጅር ያገኛል መውሊድ የሚያወጣ ሰው አይደለም ያለው። እንዴ ዝም ብለው የሚሰሩ ሰዎች አሉ። ዝም ብለው ሳያውቁት ምንም የማያውቁ ማለት ነው። ምንም የማያውቁ አሉ። ሶላት ራሱ ሳያውቅ እኮ የሚያበላሻል ሳይደርሰው ምንም ሳያውቀው ማለት ነው። ምንም ሳያውቀው ለምሳሌ ምንም ያደርጋል የእንትን የከብት ነጃሳ የከብት ሽንት ይነጅሰኛል ብሎ እኮ ሶላቱን ስንት የሚያደርግ ሰው እኮ አለ። የሚያጥባለ ምንም ያደርጋል የተለያየ ነገር የሚሰራ አለ። ምንም ሳያውቁት ማለት ነው። እነዚህ አሉ። ሶላት ውስጥ የተለያየ ነገር በቃ ይሄን የምታደርጉ የሚሏቸው አሉ፣ ይሄን የምታደርጉ የሚሏቸው አሉ። እነዚህ አሁን ምንም አያውቁ፣ ሁጃ አልደረሳቸው፣ ምንም አልደረሳቸው። እነዚህ አይነት ሰዎች ምስኪኖች ናቸው፣ መሳኪኖች ናቸው፣ የዋሆች ናቸው። ስለዚህ በእጅቲሃዳቸው ያገኛሉ፣ ነብዩን በማክበራቸው ነብዩን በመውደዳቸው አጅር ያገኛሉ። በመውሊዱ ግን አጅር ያገኛሉ ማለት አይደለም። ይህም ማለት አይደለም እያሉ ነው ሸይኹል እስላም። ይችን ቆርጦ ስላመጣ ነው። فإن هذا لم يفعله السلف ምንድነው ያለው ሸይኹል እስላም ኢብኑ ተይሚያ? ሰለፎች አልሰሩትም ይሄን። ولو كان هذا خيرا لكان السلف أحق به منا። ሰለፎቻችን ይሄ ኸይር ቢሆን ኖሮ መውሊድ ቀደምቶቻችን ቀድመውት በሰሩት ነበር፣ ቀድመውን በሰሩት ነበረ ኸይር ቢሆን ኖሮ ይሄን ነው ያለው። فإنهم كانوا أشد محبة لرسول الله صلى الله عليه وسلم ለመላእክተኛው ለነብይ عليه الصلاة والسلام ከኛ የበለጠ ወዳጅ ናቸው፣ ይወዷቸዋል መላእክተኛውን። وتعظيما له منا ከኛም በላይ ለነብይ عليه الصلاة والسلام ክብር አላቸው። وهم على الخير أحرص መልካምን ነገር በመስራት ላይ በጣም ጉጉት ነበራቸው። وإنما እንደዚሁ ነቢን عليه الصلاة والسلام በመውደድ ላይ ታላቅ ቦታ ታላቅ ልብ የነበራቸው ናቸው ሰሃቢዮች። እነሱ በቀደሙንና በሰሩት ነበር። ስለዚህ ምንድነው ማለት ነው? ሙዳሀተን ሊነሳራ ከነሷራዎች ጋር መመሳሰል ነው። እነሱ ጋር መመሳሰልን ደግሞ በጣም ክልክል እንደሆነ እቅትዳኡ ሲራጠል ሙስተቂም የሚባለው ኪታቡ ላይ ሸይኹል እስላም በደንብ አድርጎ አስቀምጧል። አለዩለትምና ነው የሸኹን አለዩለትም። ሲናገሩለት ሲያስረዱለት እንትን በትክክል አላስቀመጡለትም፣ ቆራርጠው ነው ያስቀመጡት የሸይኹል እስላምን ንግግር ማለት ነው። ስለዚህ ከዚህ የምንይዘው ሸይኹል እስላም አይከለክልም፣ መውሊድን አይከለክልም ሳይሆን መውሊድ ቢድዓ ነው ብሎ ነው ያስተማረውም የጻፈውም እምነቱም የሄደበትም ይሄ ነው። እነሱ ሸይኹል እስላምን ሌላ ቦታ እኮ ጠማማ እያሉት ነው፣ ጠማማ ይሉታል። ሸይኹል እስላም ካፊር ነው እያሉ ነው የሚናገሩት። ነገር ግን ምን አመጣላቸው? እሺ በእነሱ እኮ ሸይኹል እስላም ካፊር ነው፣ ካፊር የካፊር ንግግር ምን ብለው መረጃ አድርገው ያመጣሉ? በእነሱ ከሆነ እንደዛ ነው አድርገው የሚያቀርቡ። وقال شيخ الإسلام ابن تيمية رحمه الله وكذلك ما يحدثه بعض الناس إما مضاهاة للنصارى في ميلاد عيسى وإما محبة للنبي صلى الله عليه وسلم وتعظيما من اتخاذ مولد النبي صلى الله عليه وسلم عيدا የነብዩን በዓል ዒድ አድርገው የሚይዙ مع اختلاف الناس في مولده ነብዩ የተወለዱበት ዕለት ራሱ መቼ እንደሆነ ካለመታወቁ ጋር فإن هذا لم يفعله السلف ሰለፎቻችን አልሰሩትም። ኸይር ቢሆን ኖሮ እነሱ በቀደሙን ወይ ኸልቁ ወይ ፍጹም መልካም ቢሆን ወይ መልካምነቱ ቢያመዝን ኖሮ ሰለፎቻችን ቀድመው በሰሩት ነበረ። ስለዚህ የነብዩን عليه الصلاة والسلام ሱና ሲወዱ የነበሩት ሲያከብሩ የነበሩት እነዛ ቀድመውም በሰሩት ነበረ። ስለዚህ ይሄ ከነቢ عليه الصلاة والسلام ሱና እንዳልሆነ ነው የተናገረው ማለት ነው። ሸይኹል እስላም በዚህ ነው እየተናገረው፣ ይህንን ነው እየተናገረው አጠር ባለ መልኩ ማለት ነው። እነሱ እያሉ ያሉት አጅር ያገኛል ሐራም አላለም እያሉ ነው። ሐራም ለማለቱማ ምን ብሎታል? ሙዳሃተን للነሳራ ኸይር አይደለም። ኸይር ቢሆን ኸይርነቱ አመዛኝ ቢሆን ኖሮ لسبقنا إليه الصحابة ኸይር የሚባል የለውምና። ግልጽ ነው አይደል? የሸይኹል እስላም አካሄድ ይሄ ነው። ይሄንን ሲያጭበረብሩ በጣም ያጭበረብሩበታል። በጣም ነው የሚበሉበት በዚህ። ይሄ ሌላ ነው። ሌላ ደግሞ የሚያመጡት አለ። زعمهم أن هذا الاحتفال هو فرح بمولده صلى الله عليه وسلم በነብዩ عليه الصلاة والسلام ልደት መደሰት ነው። አዎ ቁርአንም ደግሞ እንዲህ ብሏል። ምን ብሏል? قل بفضل الله وبرحمته فبذلك فليفرحوا ቁርአኑም ብሏል ይላሉ። መውሉድ አውጡ ብሏል ቁርአኑ። እንዴት አለ ቁርአኑ? قل ይላል አላህ በላቸው፣ قل በል بفضل الله በአላህ سبحانه وتعالى ትሩፋት በሱ ቸርነት وبرحمته በሱ እዝነት በኢስላም فبذلك فليفرحوا በዚህ ይደሰቱ ይላል። ይሄ ማለት በነብዩ ይደሰቱ ማለት ነው። በነብዩ ልደት ይደሰቱ ማለት ነው። ከነብዩ መወለድ በላይ የሚያስደስት ነገር አለ እንዴ ይላሉ። ስለዚህ ይሄ ቁርአኑ የነብዩን ልደት ለማክበር መረጃ ይሆናል አሉ። إنا لله وإنا إليه راجعون። የሚገርም ነገር ነው። እሺ አንተ ሀበሽዩ ወይንም أيها الأحباش ይህንን እና አይሻ አልቀሩትም እንደ ይሄን ቁርአን? አቡበክር አልቀራውም እንደ ይሄን አያ? ዑመር አልቀራውም እንደ ይሄንን አያ? ታዲያ ትርጉሙ በዚህ ቢሆን ኖሮ አንድ ዶሮ አጣ እንደ አቡበክር? አንዲት ዶሮ፣ አንዲት ቂጣ፣ እንደው አንድ ቂጣ ለነብዩ መውሊድ ብሎ አንድ ቂጣ መቁረስ አቃተው አቡበክር ዑመር? لا إله إلا الله። እንደውም ራሱ ተመልኮ ፈህማቸው ገዳዳ መሆኑ ማለት ነው። እያመጡ መጠቅጠቅ ምን አድርገው የራሳቸው ከረጢት ይሰፉና የነሱን እንዲቀበልላቸው ያደርጋሉ። እዚህ ላይማ ብልጦች ነን ሰለፎች፣ የሰለፎችን ግንዛቤ አምጡ ነው የምንላቸው። እስኪ አንድ ሰው የፈሰረው አምጣ። እብኑ አባስ ፈስረዋል፣ ኢማሙ ሻፊዒ ፈስረዋል፣ ኢማሙ አህመድ ፈስረውታል፣ ኢማም ማሊክ ፈስረውታል፣ አቡበክር ፈስረውታል፣ ዑመር ፈስረውታል። እስኪ ይችን አንቀጽ ከሰለፎች በመውሊድ የፈሰረ አንድ ሰው፣ ሁለት አላልኩም ሶስት አይደለም ያልኩት፣ አንድ ሰው من السلف الصالح አምጣ። የለም፣ እርግጠኛ ነኝ እጁ ወደ ላይ ነው የሚለው። ምን ችግር አለው ነው የሚለው። የመውሊድ አውጪ ደሊል ይሄ ነው። መጨረሻ ላይ ሲረቱ ምን ችግር አለው ዳንይ ብለውታል ይላል። አማናም ብዬ ብለውታል፣ ሾንክይ ጫልይ ብለውታል። በቃ መረጃቸው እዚች ጥግ ነው። ካፍንጫቸው በላይ አይሄድም። ካፍንጫቸው በላይ አይሄድም። እንግዲህ ይሄ በጣም የሚያሳዝን የሆነ መረጃ አቀራረብ ነው። የሚያሳዝን የሆነ መረጃ አቀራረብ፣ የሚያሳዝን የሆነ መረጃ አቀራረብ። ሌላ እዚህ ውስጥ የሚሉት ነገር አላቸው። ይህንኑ በተመለከተ የሚናገሩት ነገር አለ። ሹብሃ ምን አይነት ሹብሃ አላቸው? ስዩጢ ይላሉ። ስዩጢ ታላቁ ስዩጢ እኮ የተናገረው ነገር አለ ይላሉ። ምን የአንድ ሰው እንትኑ ያው የሱን ኪታብ እሱ ራሱን የቻለ ለመውሊድ ኪታብ ጽፏል። حسن المقصد في عمل المولد የሚባል ኪታብ ጽፏል። ስለዚህ ይህ ታላቅ ሊቅ ጽፎለታል እኮ ይላል። እኛ መጀመሪያ የምንናገረው እማን ጋር ነው ብለናል? እማን ጋር ነው የምንሄደው ብለናል? እኛ ዑለማ ጋር ቀድመን ሰለፎች ጋር ከሰለፎች ከላይ ነው የምንመጣው። ነብዩ ያውቁታል አያውቁትም? አራቱ ኹለፋኡል አርባ ያውቁታል አያውቁትም?
አኢማዎች ያውቁታል አያውቁታል? ታቢዕዮች ታቢዓት ታቢዖች ያውቃሉ አያውቁም? ከዛም በኋላ ያለው ነው አይደል ያመጣኸው? እዚህ ላይ ይሄ መረጃም አይሆንም። መጀመሪያ እስኪ እንደው እንበልና ይሄ ሰው እኮ ሰው ነው አይደል እንዴ? ይሄ ነብይ አይደለም። يجتهد يصيب ويخطئ። እኛ የምናየው ደግሞ ኸጠሙህ እንዴት አወቅክ ካለኝ ነብዩ አላደረጉም፣ አላዘዙም። ኸይር ቢሆን ኖሮ لأمرنا به النبي صلى الله عليه وسلم ነብዩ ያዙ ነበር። አጅር የሚያስገኝን ነገር ሁሉ አላስቀሩም። ሽንት ቤት አገባብ አስተምረውን፣ ከሽንት ቤት ስንወጣ እንዴት እንደምንወጣ አስተምረውን፣ በቀኛችሁ ብሉ እያሉ ቆሻሻን ነገር በግራ እጃችሁ፣ ጥሩን ነገር በቀኝ እጃችሁ፣ ሽንት ቤት ስትቀመጡ እንደዚህ እያሉ ነብዩ عليه الصلاة والسلام አስተምረው። ታዲያ የልደታቸውን በዓል እንደው እንዴት አድርገው እንደው ዝም ብለውን አጅር የሚያስገኝ አህባሽ በቁፋሮ ያገኘችውን እንዴት ነብዩ እንደው ሳያገኙ ቀሩ? ጉድ! ይሄ መጫወቻ ቀልድ እኮ ነው። ይሄ እኮ ቀልድ እኮ ነው። ሌላ መረጃ የሚያመጡት ነገር አለ። ሐታ ራሱ ስዩጢ ብዙ የሚሳሳትበት ነገር አለ። እንደውም ደሊል ሲያመጣ ራሱ የደሊል አቀራረቡ مع أنه متبحر علم ላይ ያው ተበሑር ያለው ጀላላነት ያለው ከመሆኑ ጋር ግን ብዙ ሐዲሶችን ራሱ መውዱዕ ሐዲስ የሚያመጣበታል። ለምሳሌ ያው መውዱዕ ሐዲስ የሚያመጣበት የጃቢር ሐዲስ أول ما خلق الله نور نبيك يا جابر የሚላል። መጀመሪያ ፈጣሪ የፈጠረው አንተ ጃቢር የነብይ ኑር ነው የሚላል። ይህንን ዑለማዎች መውዱዕ ብለውታል። ይህንን ሶሂህ ብሎ ያሰፍረዋል ኪታቡ ላይ። እንዳለ ዑለማ ሁሉ ራሱ ብዙዎች ራሱ የተተቸበት ብዙዎች የተተቹበት ብለው ዑለማዎች ይናገራሉ። ይሄን በዚህ ሐዲስ ብዙ ሰው ተተችቶበታል። ويأتي بغرائب ብዙ ገራኢብ የሚያመጣል ሰውየው። ምን አለ? قد بشر النبي صلى الله عليه وسلم بالإمام أبي حنيفة፣ አቡ ሐኒፋ የሚባል ሰውየው ወደፊት ይመጣል ብለው ነብዩ ተናግረዋል ይላል። ይሄን ማለት ነው እንደ ሐዲስ አድርጎ ማለት ነው። እንዲሁም لو كان العلم بالثريا የሚለውን ያመጣል። ይህንን ያመጣል። የሚገርመው ይህንን መውዱዕ ነው የሚሉት አህሉል ዒልም። ሐታ ራሱ እነ ኢብኑ ሐጀር ብዙ ሰዎች ይህንን መውዱዕ የሆነ ዑለማ የተተቸበት ዑለማ ይህንን የጻፉ ሰዎች የተተቹበት ሐዲስን ተብሎ የተጠቀሰ ነው። ይህንን ግን እሱ ኪታቡ ላይ ያሰፍረዋል። ስለዚህ ይህንን እንመልከት። ሐታ ራሱ አንዳንድማ ከአብደላህ ብን ሙባረክ ይዤው ነው ብሎ ያሰፈረው ነገር አለ። ምን አና አባ ሐኒፋ አለ ከአብደላህ ብን ሙባረክ ነቅል አድርጌው ነው ብሎ ነው። አቡ ሐኒፋ ሶላ 45 ሰነተ على وضوء واحد 45 ዓመት በአንድ ውዱእ ሰግደዋል። ማን አቡ ሐኒፋ? ይሄ ኪታብ ላይ ይሰፍራል። አይበሉም አይጠጡም እንዴ? ወደ ሽንት ቤት አይጠቀም ሰው 45 ነው ሽንት መሽናት አይፈታም እንዴ በእነሱ መዝሀብ? እንዴ ምን አይነት አባባል ነው? 45 ዓመት በአንድ ውዱእ ሰግደዋል። ይህንን ኪታብ ላይ አስፍሮታል። ይሄ ጭራሽ ነው በምንም አይነት መልኩ ብዙም ሰው ቢነግር ራሱ የማትቀበለው ነገር ነው። ለምን? ሰው ነው፣ ይበላል ይጠጣል። አቡ ሐኒፋ ይበላል ይጠጣል። በቃ ሽንት ቤት የበላ የጠጣ ደግሞ ሽንት ቤት ይጠቀማል። ሽንት ቤት መውጣት ደግሞ ምን ያደርጋል? ውዱእ ያስፈታል። እንዴ 45 ዓመት እዚህ አይነት ሹብሃ አለው። ይሄ ይነገራል በአላህ አንዳንድ ጊዜ ስታስቡ ላይ በጣም ይገርማል። ሌላ ሹብሃ አላቸው። ሌላ ሹብሃ ምን ይችማ ዋና ሹብሃ ናት ይላል። እንዴት ኢማሙል ቡኻሪ ተናግረዋል። ምን ቃለ ዑርዋ፣ ዑርዋ እንዲህ ብሏል አሉ። ዑርዋ የሚባለው አቡለሃብ ስለ አቡለሃብ ሲናገር አቡለሃብ የሚባለው ካፊር ያው تبت يدا أبي لهب وتب የምትለው አንቀጽ የወረደች እንትን ይሄ ይቺ ምዕራፍ የወረደችበት ማለት ነው። ሱወይባ የምትባል ባሪያ ነበረችው። ነቢይ عليه الصلاة والسلام ሲወለዱ ነገረችው። ያጎትህ ልጅ እንትን ተወለደ እኮ ወንድምህ እኮ ወለደ ወለደ እንዴ? አዎ ወለደ። አዎ አቦን አንቺ እንደው አስደስተሽኛል፣ ነፃ ብዬሻለሁ አላት። ማንን? ሱወይባ። በዚህ የተነሳ የሚያገኘው ጥቅም አለ። ቡኻሪ ተናግረዋል ይላሉ። ይህንን ያመጡታል። ይህን ታሪክ ይነግሯቸዋል። ካፊር የተጠቀመበት አንተ ሙስሊም እየሰገድክ እንዴት አትጠቀምበት ይላሉ፣ ሲያጋንኑት ማለት ነው። እስኪ እንዴት ነው ቡኻሪ ዘግበውታል ብለው ያመጡታል። أخرجه البخاري ነው የሚሉት። ምንድን ነው ይሄማ? فلما مات أبو لهب፣ አቡ ለሃብ በሞተ ጊዜ ቤተሰቦቹ ዘንዲያው በህልም ታየ። ماذا لقيت፣ እንደው ምን አገኘህ አቡ ለሃብ እንዴት ነው ብለው ጠየቁት በህልም። ኧረ እንደው ያው እንደያገኘሁት ነገር የለም غير أني سقيت ከዚች ከትንጣቴ ባይሆን ውሃ እየፈለቀልኝ እጠባለሁ። ምንድነው? እናም ደግሞ ሰኞ ሰኞ አረፍላለሁ። ምን ሱወይባን ቢኢታቀቲ ሱወይባ፣ ሱወይባን ሁር በማለቴ ሙሐመድ ተወለደ ስትለኝ ወንድምህ ወለደ ስባል የዛን ጊዜ ተደስቼ ይችን ባሪያ ነፃ በመልቀቄ በዚህ ልጅ በመወለዱ በመደሰቴ እጠባለሁ አለ ውሃ አለ። እናም ደግሞ ሰኞ ሰኞ ገለል ይልልኛል ይችን ብሏል።
እንግዲህ ይህንን ቡኻሪ ላይ ይለጥፉበታል። فزعموا أن الرواية أفادت أنه يخفف عن أبي لهب لفرحه بولادة النبي صلى الله عليه وسلم، ነብዩ ሲወለዱ وعتقه ثويبة ሱወይባን ሁር በማለቱ በነቢ عليه الصلاة والسلام ልደት ተደስቶ ነውና በዛች ይችን እሳት ይቀለልለታል ማለትን ከዚህ እንወስዳለን አሉ። አቡ ለሃብ እንኳን ሲያካብዱ ማለት ነው። የሚገርመው ከዚህ እንወስዳለን። አንደኛ وهذا كذب على البخاري፣ ኢማሙል ቡኻሪ ላይ ተቀጥፏል። አንድ በል። فإنه لم يجئ به أنه يخفف عن أبي لهب كل اثنين ولا أن أبا لهب أعتق ثويبة من أجل بشارتها إياه بولادة النبي صلى الله عليه وسلم. ነቢዩን عليه الصلاة والسلام በመወለዳቸው ብስራት ነግራኝ ለቅቄያለሁ የሚል ኪታቡ ላይ አልተጻፈም። የለም። መጀመሪያ አንድ፣ ሁለተኛ ሰኞ ሰኞ ይቀለልለታል የሚል ነገር አልተነገረም። ይሄ ኢማሙል ቡኻሪ ይህንን አልዘገቡም። ተጭኖባቸው አቡ ለሃብ ይህንን አድርጓል ተብሎ ተጭኖባቸው። አንደኛ እንመልከት። ولقد كان أبو لهب من أشد الناس عداوة وإيذاء للنبي صلى الله عليه وسلم። የነብዩ ከፍተኛ ጥላት ነው፣ ኃይለኛ ጥላታቸው ነው። ነብዩ عليه الصلاة والسلام ሲያሳድድ የነበረ ነው። حتى ራሱ እኮ بعض أهل الناس بعض أهل السنة أو أهل العلم የሚሉት ነገር አለ። እኒህ ታላቅ ነብይ መሆናቸውን ቢያንቅ ኖሮ ይገድላቸው ነበር፣ ቢያውቅ ኖሮ ይገድላቸው ነበር፣ አንቆ ይገላቸው ነበር ይላሉ። አንቆ ይገላቸው ነበር ቢያውቅ ኖሮ። ለምን ኋላ ላይ ያለው አዳዋ ምንድን ነው? ለምን ደረጃ የደረሰ ነው? ነቢይን عليه الصلاة والسلام ሲያሳድድ ነበር። አንድ ለነቢ عليه الصلاة والسلام ጥላት ነው። ታዲያ የነብዩ ጥላት ነው እንደ ሰኞ ሰኞ ሰላም የሚያገኘው? አንድ በል። ሁለተኛ من الفرح ስለተደሰተ ይህንን ያገኛል ይላሉ። ካፊር ነው መጀመሪያ። የካፊር ስራ ይህንን አያገኝም። እንዴት? አላህ Subhanahu Wa Ta'ala وقدمنا إلى ما عملوا من عمل فجعلناه هباء منثورا ብሏል። ቢደሰትም ባይደሰትም ቢጾም ቢሰግድ ምን ቢል ካፊር ከሆነ እኮ ጥቅም የለውም ተብሏል። ቢሶድቅ ቢያበላ ምንም የለውም። وقدمنا إلى ما عملوا من عمل فجعلناه هباء منثورا የሰሩትን ስራ አሰብን ምን አደረግነው? በተነው፣ እንደተበተነ ቲባ አደረግነው፣ ጥቅም አልባ አደረግነው ብሏል አላህ Subhanahu Wa Ta'ala። ይህንን ያስን ሁለት ሶስተኛ وقد صرح الحافظ ابن حجر رحمه الله ይናገራሉ። ምን ብለው? بأن هذا الخبر مرسل፣ ሐዲሱ ضعيف ነው የሚሉት። ሙርሰል ሐዲሱ ምንድነው? ሙርሰል ነው፣ አይሰብትም፣ አይረጋገጥም። ይሄ የሐዲሱ ደረጃ ያለው ሐዲስ አይደለም። ደግሞ እስኪ እናያችሁ እስኪ እናንተ አቂዳ እኛ በአሃድ በኸበር አልአሃድ አንመሰረትም ስትሉ አልነበር እንዴ? ለመውሊድ ጊዜ ሙርሰል ላይ ኸበር አልአሃድ ላይ ምን አንቀዠቀዣችሁ? ኸበር አልአሃድን አንቀበለው ነው የሚሉት። አቂዳ ነው የምንመሰርተው፣ ምን መሆን አለበት? ሙተዋቲር መሆን አለበት ይሉሃል። ትልቅ በጣም ሐዲሱ በጣም ሰሐነቱ ጥግ የደረሰ መሆን አለበት ይላል። ለምንድን ነው የመውሊዷ ጊዜ ከቻላችሁት? ሙርሰል እኮ ነው። እብኑ ሐጀር ነው የተናገረው። እብኑ ሐጀር ሐታ መውሊድ ፈቅዷል የምትሉት ሰውዬ ነው ይሄን ምን ያለው? መውሊድ ፈቅዷል ብለው ሲደገፉት የነበረው ነው። ይህ ታላቅ ዓሊም ነው። ዓሊሙ ታላቅ ዓሊም ነው። መውሊድ ፈቅዷል ብለው ሲደገፉት የነበረ ነው። ነገር ግን ምን አላቸው እዚህ ላይ? የለም ሙርሰል ነው ይሄ ዘገባው የሚጸና አይደለም፣ ሙንቀጢዕነት ያለው ነው፣ ከضዒፍ ደረጃ የሚመደብ ነው አላቸው። ሌላ ሽንጥ መቁረጫ ነው ይሄ። ተግባባን አይደል? ሶስተኛ። አራተኛ ወአነሁ ሙኻሊፉን ሊዛሂር القرآن ከቁርአን ጋር ይቃረናል። ይሄ ራሱ ቢመጣ ከቁርአን ጋር ይቃረናል። ቁርአን ምንድን ነው የሚለው? ተበት የዳ አቢ ለሃብ ወተብ ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب። እሷም እሱም سيصلى نارا ነው የተባለው። ذات لهب እምትንቀለቀለዋ ጀሃነም ውስጥ ይማገዳል ነው ያለው አላህ Subhanahu Wa Ta'ala። እንደዚህ አይነቱ ነው እንደ ሰኞ ሰኞ ሰላም ያገኛል የሚለው ከቁርአን ሰኞ ብሎ አላወጣም። የለም የለም። ሐዲሱ ሙርሰል ያደረገው ምንድነው ከተባለ ዑርዋ ሲናገር ولم يذكر من حدثه ከማን ነቅሎት እንዳወራው አልተናገረም። ዑርዋ ሲናገር ከማን ነቅሎት እንደሆነ አልተናገረም። ዝም ብሎ ዑርዋ ነው የተናገረው። እዚህ ይህንን ይዛለን። ስንት አገኘን ማለት ነው? አራት። አምስተኛ بأن إعتاق أبي لهب لثويبة كان بعد الإرضاع بزمن بعيد። የሚገርመው ነፃ የለቀቃት ሐታ ራሱ በታሪክ ደረጃ ሲመረመር ነፃ የለቀቃት ነብዩ ጠብተው ብዙ ጊዜ ከቆዩ በኋላ ተወለደ ስትለው አይደለም፣ ሌላ ጊዜ ነው ራሱ ነፃ እየለቀቀው። ስድስተኛ እንደው ሩእያ መናም ነው ተብሏል። ሰኞ ሰኞ እንደዚህ እላለሁ ብሎ ታየ ነው የተባለ። መናም ምን ጊዜ ነው ሁጃ ሆኖ አቂዳ ተመስርቶበት የሚያውቀው? ምን አይነት ቂል ናቸው? በመናብ መውሊድን ለማቋቋም በመላም ይሄ የማይሄድ ጉዳይ ነው፣ ውድቅ የሆነ ነው ማለት ነው። ለነሱ የምናቀርባቸው ጥያቄዎች አሉ። እስኪ ከጥያቄዎች ውስጥ አንዳንድ ልበል ኢንሻአላህ። መውሊድ ያው ነሷራዎችን አይተው ነው እያደረጉት ይባላል። እንደዛ ከሆነ እንግዲህ فاتخاذ مولد الأنبياء عيدا سنة نصرانية لم يقتد بها السلف فأنتم تتبعون غير سبيل المؤمنين። የሚገርመው ለምንድን ነው መውሊድን የምታወጡት ሲባሉ መሊኩ ሙዘፈር ጀምሮት ነው ይላሉ። መሊኩ ሙዘፈር ማንን አይቶ? ነሷራዊ ሲያወጡ አይቶ። ነሷራዎች ለዒሳ ልደት ብለው ሲያደርጉ አየህ። ኦ እናንተማ ለዒሳ የምታደርጉ ከሆነ የኛ ነብይ ሙሐመድ እኮ ከሁሉም በላይ ነው፣ ስለዚህ ለሱ እናወጣለታለን ብሎ ነው የጀመረው አሉ። አሃ ቅያሱ በነሷራዎች ላይ ነው ማለት ነው። አዎ እንግዲህ እንደዚህ ከሆነ ይሄ ሰው من يوم مولد نبينا محمد صلى الله عليه وسلم من النصارى فتركتم سنة من سنة الخلفاء الراشدين وسنتكم سنن النصارى። እንደዛ ከሆነ የነሷራ ሱና ነው የያዛችሁት እናንተ። ለምን ሰለፎቻችን አልያዙም? ያን ትተውታል አይደል? አልያዙ። የማን የነሷራዎችን ትተዋል። ነብዩ عليه الصلاة والسلام ስላላዘዙም ብለው የእናንተ ንጉስ የተከተለው ነሷራዎችን ነው። እኛ ደግሞ የተከተልነው ኹለፋኡ ራሽዲን። በቃ በዚህ ትይዛቸዋለህ ማለት ነው። እነሱ ሱና ያዙት የማንን ነው? ሰለፎች አውጥተዋል አላወጡም ብሎ አይደለም እኮ የጠየቀው ሰውየው። ነሷራዎችን ነው አስመስሎ ያደረገው። እነ ዑመር አድርገዋል አላደረጉም አይደለም የጠየቀው። ነሷራዎች ለምንድን ነው የምታደርጉት ነው። ስለዚህ እየተከተለ ያለው የነሷራዎችን አካሄድ ነው ማለት ነው፣ አካሄድ ነው ማለት ነው እንጂ የሰለፎችን አልያዘም። እና فاتخاذ مولد الأنبياء عيدا سنة نصرانية ولم يقتد بها السلف። የታላላቅ ነብያቶችን በዓል ማክበር የሚባል ነገር ምንድናት? سنة النصارى وليست سنة السلف الصالح አይደለችም። ይሄ አንድ ራሱን የቻለ ነው። ስለዚህ غير سبيل المؤمنين እየተከተላችሁ ነው። የሰለፎችን ነው መከተል የነበረባችሁ፣ ግን የሰለፎችን ትታችሁ እየሄዳችሁ ነው። ታዲያ ማንኛው ነው ወደ ቢድዓ ቅርብ የሚሆነው? የትኛው ነው የሚሆነው? የትኛው ነው የሚሆነው? እሺ እንበልና ነብያትን ሁሉ ለምን ለያያችሁ? ለምንድን ነው የምትለያዩ? ዒሳም የኛው ነው፣ ሙሳም የኛው ነው፣ ኢብራሂምም የኛው ነው፣ ሙሐመድም የኛው ነው። ለምንድን ነው የሁሉንም ሳታወጡ የቀራችሁ? የሙሐመድ በዓል ብቻ የምትባለው ለምንድን ነው? የሚጠየቁት ጥያቄ ነው። አይ እንደዚህ ስለሆነ አያጡም፣ እሱማ የሚሉት ነገር እኮ አያጡም። ሌላ ነብዩ አለይሂ ሰላቱ ወሰላም የነብዩን ልደት ማክበር እያላችሁ ነው። አዎ መቼ ነው የተወለዱት? በረቢዑል አወል። በስንት? እኛ በ12 ብለን ነው የምናከብረው ይላሉ። ነገር ግን ትክክሉ በ12 አይደለም በ9 ነው። እሺ በ12ኛው ቀን ነብዩ የሞቱበት ቀን ነው። የዛን ቀን ቀኑ ሙሉ ሲያለቅስ የሚውል አክባሪ ቢመጣስ? እኔ ረቢዑል አወል 12ን አከብረዋለሁ ግን ሳለቅስ ነው የምውለው አለ። ምን ትሉታላችሁ? ይሄን ኧረ እንደው ተው አትረብሽን ነው የሚሉት። እኮ ይሄ ለእነሱ የሚቀርብ ጥያቄ ነው ኢንሻአላህ። ስለዚህ መውሊድ የተባለው ነገር ቢድዓ ነው፣ ሰለፎቻችን የማያውቁትና እኩይ ስነ ምግባር ነው።